ህዝባችን በአንድ በኩል እምቢ ማለት መቻል አለበት። መንግስትን ከፍተኛ ዋጋ እያስከፈሉ ያሉት በመንግስት ቢሮክራሲ ውስጥ የመሸጉ ናቸው። እነዚህ ሰዎችን ያንቀጠቀጣቸው ኢትዮጵያ ተፈጥሮ ሀብቷን መጠቀም መጀመሯ ነው። ተወደደም ተጠላም የኢትዮጵያ ህዳሴ ግድብ በቅኝ ግዛት ውሎች መቃብር ላይ የተገነባ ሐውልት ነው። ይሄ በዶክተር ተርስአ በሚባለውም በሚልኬሳም በዶክተር ገዳአና በሚባለውም በኢታና በሚደረግ ፕሮፓጋንዳ ሊደናቀፍ አይችልም። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ከሰሞኑ በገጠመን መጠነኛ የቴክኒክ ችግር ምክንያት ፕሮግራሞቻችንን ማስተላለፍ አልቻልንም ነበር። ለወዳጅም ለጠላትም ከሚዲያው ላይ ስንጠፋ እንዳንረሳም እንዲሁም ደግሞ ወዳጆቻችንም እንዳይናፍቁ ሀሳባችንን በተለያዩ ሚዲያዎች ላይ ቀርበን እያጋራናችሁ ቆይታ አድርገን ነበር። እነሆ አሁን ሙሉ ለሙሉ የቴክኒክ ችግራችን ተቀርፎ አሁን ሙሉ ለሙሉ ወደ ስራችን ተመልሰናል። በዛሬው የዕለተ ሰኞ የሚዲያ ዳሰሳ ፕሮግራማችን እንግዲህ እንደተለመደው ወደ ኋላ መለስ ብለን ባሳለፍነው ሳምንት መጨረሻ አካባቢ ጀምሮ እስከ ዛሬዋ ዕለት ድረስ ያሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የሆኑ ጉዳዮች ላይ ትኩረት እናደርጋለን። በዛሬው ቆይታችን መንግስት የደሞዝ ማስተካከያ ካደረገ በኋላ የንግዱ ማህበረሰብ አካባቢ ያሉ የዋጋ ለውጦች እንዳይከሰቱ መንግስት በሚመለከታቸውና ጉዳዩ በቀጥታም ሆነ በተዘዋዋሪ በሚመለከታቸው የመንግስት የስራ ኃላፊዎችና የጸጥታ እና ደህንነት ሰዎች በኩል ከፍተኛ ጥንቃቄ የተሞላበት ክትትልና ቁጥጥር ለማድረግ እንቅስቃሴ እያደረገ ነው። በዚህ ጉዳይ ላይ የምናጋራችሁ ሀሳብ ይኖራል። ሁለተኛው እንግዲህ በዛሬው ፕሮግራማችን የምንመለከተው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተለመደው በሀገራችን የተለያዩ አካባቢዎች ላይ እየተዘዋወሩ ያሉ የልማት እንቅስቃሴዎችን፣ የንግድ እንቅስቃሴዎችን፣ የኢኮኖሚ እንቅስቃሴዎችን ሲመለከቱ ነበር የከረሙት። ባሳለፍነው ሳምንት መጨረሻ ደግሞ ወደ ደቡባዊ ምዕራብ ኢትዮጵያ በማቅናት በቤኒሻንጉል ጉሙዝ ብሔራዊ ክልል በመገኘት ጉብኝት አድርጓል። በዚህ ጉብኝታቸው የተለያዩ ሀሳቦችና አስተያየቶችን አንስተው ማብራሪያ ሰጥቷል። ይህንንም በተመለከተ የምናጋራችሁ ነገር ይኖራል። ሌላኛው እንግዲህ በዛሬው ፕሮግራማችን የምንመለከተው የኢትዮጵያ ህዳሴ ግድብን ይመለከታል። የኢትዮጵያ ህዳሴ ግድብን በተመለከተ የተለያዩ አካላት የመጨረሻ ሙከራቸውን እያደረጉ ነው የሚገኙት። የሻዕቢያ መንግስት የሚችለውን ሁሉ እያደረገ ነው። የሻዕቢያ በቅሎዎች የምንላቸው ለሻዕቢያ ጀርባቸውን ያከራዩ፣ በኢትዮጵያ ስም የሚነግዱ፣ የኢትዮጵያ የተቃዋሚ ወይም ደግሞ የኢትዮጵያ የተቃዋሚ ኃይል ነን የሚሉ ወይም ደግሞ ከኢትዮጵያ ሕዝቦች አብራክ የወጣን ነን የሚሉ ታጣቂዎችም ጭምር ለሻዕቢያ መንግስት ጀርባቸውን አከራይተው የመጨረሻ ሙከራቸውን እያደረጉ ነው የሚገኙት። የካይሮ መንግስትም የሻዕቢያ መንግስት የተሰጠው ተልዕኮ በተገቢው መንገድ እየተወጣ አይደለም። ሙሉ ለሙሉ ማደናቀፍ አልቻለም። የማዘግየት ስራ ነበር ሲሰራ የነበረው። ስለዚህ አሁን ያለኝ አማራጭ በቀጥታ ራሴ መሳተፍ ነው በሚል የካይሮ ሰዎች በተለያዩ የዓለም ሀገራት ተበትነው ከፍተኛ የሆነ የዲፕሎማሲ ጫና ለማድረግ፣ የፕሮፓጋንዳ የበላይነት ለመያዝ ከፍተኛ ጥረት እያደረጉ ነው። እነዚህን ጉዳዮችም በተወሰነ ደረጃ ለማየት እንሞክራለን። በሚኖራችሁ ቆይታ እንግዲህ ፕሮግራማችንን ከወደዳችሁት like እና share እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ማድረግን፣ subscribe ያላደረጋችሁ subscribe እያደረጋችሁና ሌሎችንም እያስደረጋችሁ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ ከዚህ በፊት ስንለው እንደነበረው የኢትዮጵያ የሙያ ማህበራት የተለያዩ ጥያቄዎችን ሲያነሱ ነበረ። መምህራኖች ጥያቄ ሲያነሱ ነበረ። የጤና ባለሙያዎች ጥያቄ ሲያነሱ ነበር። የተለያዩ civil servant ኦች ጥያቄ ሲያነሱ ነበር። የደሞዝ ማስተካከያ ጥያቄ ወይም ደግሞ የኑሮ ውድነት ጥያቄን አንስተው ለዚህ መፍቻ ይሆናል የሚለውን የደሞዝ ማስተካከያ እንዲደረግላቸው ጥያቄ ሲያነሱ ነበረ። ይህንን ጥያቄ ተከትሎ እኛም በተደጋጋሚ ብዙ ስራዎችን ስንሰራ ነበረ። በቀጥታም ይሁን በተዘዋዋሪ የመንግስት የስራ ኃላፊዎችን እያገኘንም ለማሳመንም ለማስረዳትም ጥረት ስናደርግ ነበረ። በሚዲያም ላይ ቀርበን ጥያቄዎቹ ተገቢና ፍትሐዊ የሆኑ ጥያቄዎች ናቸው። ስለዚህ እነዚህ ጥያቄዎች በአግባቡ ሊታዩ፣ በአግባቡ ሊመለሱ ይገባል የሚል ተደጋጋሚ ፕሮግራሞችን ስንሰራ ቆይተናል። በእነዚህ ፕሮግራሞቻችን እንግዲህ maybe ያለፉት 2ና 3 ወራት ስንሰራ የነበሩት ስራ ስንገመግም ብዙ ጊዜ ስኬታማ የሆነ ስራ ስንሰራ ነበር ብዬ አምናለሁ። ምክንያቱም የተለያዩ መንግስት የወሰዳቸውን አቋሞች የደገፍንባቸው፣ መንግስት አንዳንዴም ደግሞ የወሰዳቸውን አቋሞች ሙሉ ለሙሉ የተቃወምንባቸው ፕሮግራሞች ነበሩ። ለምሳሌ የተቃወምንባቸው ፕሮግራሞች መንግስት የጸረ ሽብር ህጉን ለማሻሻል እንዲሁም ደግሞ ሽብርተኝነትን በገንዘብ ለመደገፍ በሚል የወጣው አዋጅ ውስጥ የተካተተውን በሽፋን ወይም ደግሞ በስውር የሚደረግ ምርመራን በተመለከተ የገባውን አንቀጽ ሙሉ ለሙሉ ተቀባይነት የሌለው፣ ሀገራችን ያመጣችውን የፖለቲካ ለውጥ የሚቀለብስ፣ የመቀልበስ እንድምታ ያለው አንቀጽ ነው በሚል በከፍተኛ ደረጃ ተቃውሞ ነው ነበር። ይህንን ተቃውሟችንን አዋጁ በረቂቅነት ደረጃ እያለ ለምክር ቤቱ ውይይት ሲቀርብ እንዲሁም ደግሞ ለምክር ቤቱ ለመጽደቅም ሲቀርብ በተደጋጋሚ ፕሮግራም ሰርተንበታል። እንዳይጸድቅ ከፍተኛ ጥረት አድርገናል። ያደረግነው ጥረት ሳይሳካ ቀርቶ ምክር ቤቱ ይህንን አዋጅ ባጸደቀበትም ሰዓት በብሪጅ ሚዲያም በሌሎች ወንድምና እህት ሚዲያዎችም ላይ ቀርበን ፈጽሞ ተገቢ ያልሆነ፣ ትክክል ያልሆነ፣ ሀገራችን በከፍተኛ መስዋዕትነት የመጣችውን ለውጥ ወደ ኋላ የሚጎትት ወይም ደግሞ የሚቀለብስ አንቀጽ ነው በሚል አምረን ተቃውመን ነበረ። መንግስትም ይህንን ተቃውሟችንን የእኛም ብቻ ሳይሆን የሌሎችም ባለሙያዎችንም ሚዲያዎችንም ተቃውሞ ሰምቶ ይህንን አዋጅ የማሻሻል እርምጃ ወስዷል። ስለዚህ ጩኸታችን በከፍተኛ ደረጃ ያደረግነው ርብርብ ስኬታማ ሆኖ መንግስት አዋጁ እንዲያስተካክል አድርጓል። ስለዚህ አንደኛው ስኬታማ ነው የምንለው ከዛ በመነሳት ነው። ሁለተኛው ደግሞ በተለይ የደሞዝ ጋር በተያያዘ የተለያዩ የሙያ ማህበራት ያነሷቸው ጥያቄዎች በተለያየ መንገድ እንዲፈቱ የተለያዩ ሚዲያዎች ሀሳብ ሲያቀርቡ ነበር። ብሪጅ ሚዲያም እንደ ብሪጅ ሚዲያም ሆነ እኔ በግለሰብ ደረጃ በተለያዩ ሚዲያዎችም ላይ እየቀረብኩ ሀሳብ አስተያየቴን ለማጋራት ሞክሬያለሁ። በተለይ የሙያ ማህበራት፣ በተለይ የጤና ባለሙያዎች፣ መምህራን እንዲሁም ደግሞ ጥያቄውን ባያነሱትም የሀገሪቷ ኢኮኖሚ ውስጥ በገዢም ሆነ በሻጭነት እየተሳተፉ ያሉ የተለያዩ የህብረተሰብ ክፍሎች ኑሮን መንግስት ማገዝ አለበት፣ መደጎም አለበት፣ የሀገር ኢኮኖሚ የሀገር አቅም በፈቀደ ልክ መደጎም መደገፍ አለበት ባልንባቸው ቦታዎች ሁሉ መንግስት ድጋፍ እንዲያደርግ፣ መንግስት ጉዳዮችን ጥያቄዎችን በጥንቃቄ እንዲመለከት ጥረት ስናደርግ ነበር። ከዚህ ጋር ተያይዞ እንግዲህ በተለይ የጤና ባለሙያዎች ለመንግስት የደሞዝ ጭማሪ ጥያቄ፣ የደሞዝ ማስተካከያ ጥያቄ እና ሌሎችም ተያያዥ የሆኑ ጥያቄዎችን ሲያነሱ የተለያዩ ሰዎች የተለያዩ የመፍትሄ ሀሳቦችን ባቀረቡበት ሰዓት ላይ በብሪጅ ሚዲያ ላይ በተደጋጋሚ እንዲሁም ደግሞ በሌሎችም ቅድም እንዳልነው በሌሎች እህትና ወንድም ሚዲያዎች ላይ ቀርበን ደጋግመን ስናስረዳ የነበረው የመጀመሪያው የመንግስት እርምጃ መሆን አለበት ብለን ያቀረብነው አንደኛው ጥያቄውን ከአደባባይ ወደ አዳራሽ፣ ከመፈክር ወደ ማይክራፎን፣ ወደ አዳራሽ ማይክራፎን መልሶ በቀጥታ ከባለሙያዎቹ ጋር ቁጭ ብሎ መነጋገር አለበት የሚል ሀሳብ አጋርተን ነበር። ስለዚህ መንግስትም ይህንን ጥያቄያችን ተቀብሎ ጠያቂዎቹን የሙያ ማህበራቱን ከተለያዩ የሀገራችን ክፍል አሰባስቦ በማምጣት ከጠቅላይ ሚኒስትሩ ጋር ጭምር ውይይቶች እንዲደረጉ፣ በክልልም ደረጃ ደግሞ ከክልል ፕሬዚደንቶችና ጉዳዩ በቀጥታ ከሚመለከታቸው የስራ ኃላፊዎች ጋር ውይይቶች እንዲደረጉ ተደርጓል። ከዛም ሰዓት ላይ ጊዜ ጀምሮ በዛም ሰዓት ላይ ደጋግመን ስንለው የነበረው የጤና ባለሙያዎቹ ሆኑ የመምህራን የደሞዝ ማስተካከያ ጥያቄ መንግስት ጤናማ ጥያቄ መሆኑ መረዳት አለበት፣ ተገቢ ጥያቄ መሆኑ መረዳት አለበት፣ ፍትሐዊ ጥያቄ መሆኑ መረዳት አለበት። እንዲሁም ደግሞ እነዚህ ጥያቄዎች የሚስተናገዱበት አውድም ጥያቄው የቀረበውም ለመንግስት እንደመሆኑ የሚስተናገደውበትም አውድ በመንግስት መሆን አለበት። መንግስት ነው ጥያቄው መመለስም አቅምም አግባብም ያለው ኃይል የመንግስት ኃይል ነው። ስለዚህ መንግስት ጥያቄውን በአግባቡ ተቀብሎ በአግባቡ ማስተናገድ አለበት። በአግባቡ ግን ሲያስተናግድ ሊደረጉ የሚገቡ ጥንቃቄዎች መኖር አለባቸውም ብለን አንስተን ነበር። ምክንያቱም ጥያቄውን በአደባባይ ይዘው የወጡት የጤና ባለሙያዎች ቢሆኑም ወይም ደግሞ መምህራን ቢሆኑም ሌሎችም የመንግስት ሰራተኞች ተመሳሳይ ጥያቄ አላቸው። በተለያየ ምክንያት ጥያቄውን በአደባባይ ይዘው ላይወጡ ያልወጡበት ሁኔታ አለ። ስለዚህ መንግስት በምንም አይነት መንገድ የተናጥል እርምጃ መውሰድ የለበትም። የደሞዝ ማስተካከያን በተናጥል የደሞዝ ማስተካከያ ማድረግ የለበትም የሚል ምክረ ሀሳብ አቅርበን ነበር። ስለዚህ የእኛ ምክረ ሀሳብ የነበረው ምንድነው? መንግስት ለ civil servant ኡ የሀገሪቷ ኢኮኖሚና አቅም በፈቀደ ልክ፣ የሀገሪቷን ኢኮኖሚ በማይጎዳ ልክ፣ የኑሮ ውድነቱን በማያባብስበት ሁኔታ፣ ገበያው ላይ ቁጥጥር ማድረግ በሚችልበት ሁኔታ፣ ገበያ ውስጥ ያለው ምርት የሚጨመረውን ደሞዝ absorb ማድረግ የሚችልበት ሁኔታ መኖሩን አይቶና አረጋግጦ የደሞዝ ማስተካከያ ማድረግ አለበት የሚል ምክር ሀሳብን በተደጋጋሚ ስናቀርብ ነበር። ይህንን ተከትሎ እንግዲህ መንግስት በዚህ በአንድ ዓመት ብቻ በ2017 የበጀት ዓመት ብቻ ሁለት የደሞዝ ማስተካከያና አንድ የግብር ማስተካከያ አድርጓል። ስለዚህ ይሄ ከፍተኛ የሆነ ተገቢነት ያለው እርምጃ ነው ብሎ ነው ሚዲያችን የሚወስደው። ስለዚህ አንደኛው በተለያዩ ሚዲያዎች ላይ መንግስት የደሞዝ ጭማሪ በተለይ ባለፈው ሳምንት ውስጥ የተደረገውን የደሞዝ ማስተካከያ ተከትሎ በተለያዩ ሚዲያዎች ላይ ሳራምደው የነበረው አቋም አንደኛው ይሄ ነው። መንግስት ተገቢና ትክክለኛ እንዲሁም ደግሞ ወቅታዊ የሆነ እርምጃ ነው የወሰደው። ስለዚህ ይሄ እርምጃ በብዙ ነገሮች መጠናከር አለበት። አንደኛው መንግስት ደሞዝ ማስተካከያ በማድረጉ ምክንያት ገበያ ውስጥ የዋጋ ንረት እንዳይከሰት ከፍተኛ ቁጥጥር፣ ከፍተኛ ክትትል መደረግ አለበት የሚል ሀሳብ ስናጋራ ነበረ። ሁለተኛው ነገር ደግሞ የመንግስት በጭማሪ መልክ ወደ ኢኮኖሚው ያመጣውን ከ160 ቢሊዮን ብር ውስጥ በታክስ የሚቆረጠው ወደ 62 63 ቢሊዮን ብር አካባቢ እንኳን ቢሆን ወደ ከ90 ቢሊዮን ብር የበለጠ ገንዘብ ወደ ገበያ ይመጣል። ስለዚህ ይሄ ወደ ገበያ ሲመጣ ይሄ ገንዘብ ሊያርፍባቸው የሚችሉ በቂ ሸቀጦች ገበያ ውስጥ መኖራቸውን ለማረጋገጥም ደግሞ ምርትና ምርታማነትን መጨመር ያስፈልጋል የሚል ምክረ ሀሳብ ስናቀርብ ነበረ። ዋናው መሰረታዊ ነገር አሁን ወቅቱ የመስከረም ወቅት እየመጣ ነው። መስከረም ላይ ብዙ ሸቀጦች ወደ ገበያ የሚገቡበት ወቅት አለ። ስለዚህ ገበያው ላይ የሸቀጦች እጥረት ይከሰታል ተብሎ አይታሰብም። ግን ዋናው ጥንቃቄ መደረግ ያለበት በዚህ ሰዓት ላይ መንግስት የደሞዝ ማስተካከያ ማድረጉን ተከትሎ የንግዱ ማህበረሰብ የዋጋ ንረት እንዳያመጣ፣ የንግዱ ማህበረሰብ የዋጋ ለውጦችን እንዳያደርግ ከፍተኛ ጥንቃቄና ከፍተኛ ቁጥጥር፣ ጥብቅ የሆነ እርምጃም መወሰድ አለበት ብለን ደጋግመን አንስተናል። ይህንን በተመለከተ በትላንትናው ዕለት የንግድና ቀጠናዊ ትስስር ሚኒስትር አቶ ካሳሁን ጎፌ ሀሳብ አስተያየታቸውን አጋርተዋል። ይህንን ሀሳብ አስተያየታቸውን ተመልክተን በጉዳዩ ላይ ትንሽ ማብራሪያ እንሰጣለን።
ምንም አይነት ኢኮኖሚያዊ መንስኤ የሌለው የዋጋ ጭማሪ ወይም ምክንያት ያልሆነ የዋጋ ጭማሪዎችን የንግድ መዋቅሩ ተከታትሎ ማድረቅ አለበት። ምክንያቱም ነፃ ንግድ ነው ሲባል እንደተፈለገ ዋጋ የሚጨመርበት ወይም ምርት ክምችት የሚፈቀድበት ሳይሆን በሚታወቅ የገበያ ስርዓት የሚመራ የንግድ ከባቢ እንዲሆን ስለምንፈልግ የንግድ መልክዓ ምድሩ ቁጥጥር የሚደረግበትም ጭምር መሆኑን አውቆ በየደረጃው ካለው የንግድ መዋቅር ጋር ተናበን ጨርሰናል። በዘንድሮ ዓመት የሚደረገው የመንግስት ሰራተኛ ደሞዝ ጨምሯል በሚል እሳቤ ኢ ምክንያታዊ የሆነ የዋጋ ጭማሪዎችን እንዳይኖሩ ሰፊ ክትትልና ቁጥጥር ይደረጋል፣ እርምጃዎችም ይወሰዳሉ። እስካሁን ጉዞ የተስተዋለ ነገር የለም። ነገር ግን ሊስተዋል ይችላል ከሚል እሳቤ ከተለያዩ ህብረተሰብ ክፍሎች የሚመነጩ ስጋቶችን ሊያርቅ የሚችል ዝግጅት ተደርገዋል። በእቅድ መልሰነዋል። ችግሩ ካጋጠመ ተገቢው አስተማሪ እርምጃ የሚወሰድ መሆኑን ማስጠንቀቅና ማሳሰብ ፈልጋለሁ። ዋጋ በመጨመር ገበያ ማማረር፣ ዜጋ እንዲማረር ማድረግ ተገቢ አይደለም። የጸጥታና የደህንነት ተቋማት ጋር ተቀናጅተን ሰፋፊ ስራዎች የምንሰራ ነው የሚሆነው። ማስተላለፍ የምፈልገው መልእክት ወደዛ ሳንደርስ ሁሉም አካል ከስግብግብነት በጸዳ መልኩ በትክክለኛ ነግዶ የሚያተርፍበት እንዲሆንና ወደዛ አይነት እርምጃዎች ሳንደርስ ጉዳዩን በቅጡ ተረድተው ከዚህ አይነት ጥዩፍ ተግባር እንዲጠነቀቁ፣ እንዲታቀቡ ማሳሰብ ነው የምፈልገው ማለት ነው።
እንግዲህ በሚኒስትሩ እንደተገለጸው እኛም በተደጋጋሚ ስንለው እንደነበረው የእኛ ሀገር ንግድ ወይም ደግሞ የእኛ ሀገር ዋጋ የሚተመንበት አሰራር ብዙ ጊዜ cost of production ን መሰረት ያደረገ አይደለም። ወይም ደግሞ አንድ ነገር imported item ከሆነ የመጣበትን ዋጋ አይደለም ከግምት አስገብቶ ዋጋዎች የሚሰሩት። ብዙ ጊዜ በእኛ ሀገር የተለመደው ዋጋ የሚተመነው ባለው እጥረት ልክ፣ በተፈጥሮም ይሁን በሰው ሰራሽ በሆነ መንገድ በተፈጠረው እጥረት ልክ ነው ዋጋ የሚሰራው። ስለዚህ አንዳንዴ የምርቱ በገበያ ውስጥ ያለው የሸቀጡ ብዛት አነስተኛ በሚሆንበት ጊዜ ከፍተኛ የሆነ ዋጋ የሚጠየቅበት ሁኔታ አለ። እንዲሁም ደግሞ ፍላጎቶች በከፍተኛ ደረጃ ሲጨምሩ፣ ፍላጎቶች ሲጨምሩ ፍላጎቱን ደግሞ satisfy ማድረግ የሚችል supply በማይኖርበት ጊዜ ዋጋ እንደ ልቡ በዛ መካከል ላይ fluctuate ያደርጋል ማለት ነው። ስለዚህ ዋናው መሰረታዊ ነገር በከፍተኛ ደረጃ ጥንቃቄ ሊደረግ የሚገባው መንግስት ይሄንን የደሞዝ ማስተካከያ ሲያደርግ ወደ 90 ቢሊዮን ብር ወደ ኢኮኖሚው የሚመጣበት ሁኔታ ሲፈጠር የንግዱ ማህበረሰብ እንዴት አድርጌ ዋጋን አንሬ፣ ዋጋን ጨምሬ እንዴት ይሄንን ገንዘብ ከ civil servant ኡ ላይ መንጠቅ እችላለሁ የሚል ስትራቴጂ መከተል አለበት ብዬ አላምንም። ምክንያቱም ይሄ ገንዘብ ለነጋዴውም እድል ነው። ምክንያቱም ንግዱን ያነቃቀዋል፣ ተጨማሪ ፍላጎቶችን ይፈጥራል፣ ተጨማሪ ገንዘቦችን ወደ ነጋዴው ይዞ ይሄዳል።
በንግዱ ሂደት ውስጥ ይሄ ገንዘብ መምጣቱ በራሱ ንግዱን ያነቃቋል። ንግዱ መነቃቃቱ በራሱ ደግሞ production ኑን ያነቃቋል ተብሎ ነው የሚታሰበው። Production ኑ ሲነቃቃ ደግሞ በ production ውስጥ የሚፈጠሩ ስራዎች አሉ። እነዛ የሚፈጠሩ ስራዎች ደግሞ የሚያመጡት ተጨማሪ ገንዘብ አለ። ያ ተጨማሪ ገንዘብ ደግሞ የሚፈጥረው አሁንም ተጨማሪ ፍላጎት ይኖራል። ያ ፍላጎት የሚፈጥረው ተጨማሪ ምርት ይኖራል። እንደዛ ነው ኢኮኖሚ function የሚያደርገው። ስለዚህ የንግዱ ማህበረሰብ በከፍተኛ ጥንቃቄ ሊያልፈው የሚገባ ወቅት ነው አሁን ያለንበት ወቅት። ምክንያቱም አንዳንድ ቦታዎች ላይ አስነዋሪ የሆኑ ተግባራትን በዚህ ክረምት ውስጥ ተመልክተናል። በአንድ ከተማ ላይ ለምሳሌ ከንፋስና ዝናብ ጋር በተያያዘ ጉዳት የደረሰባቸው አካባቢዎች ነበሩ። በእነዚህ አካባቢዎች ላይ ህብረተሰቡ ከፍተኛ ጉዳት፣ የቤት መፍረስ፣ የቤት ጣራዎች መነቀል እንዲሁም ደግሞ ከፍተኛ ጉዳቶች ደርሰው ነበር። እነዚህ ጉዳቶችን ህብረተሰቡ ለማገገም የቤት ክዳን ቆርቆሮዎችን፣ ሚስማሮችን በሚገዛበት ሰዓት ላይ ከፍተኛ የሆነ ጭካኔ በነጋዴው ማህበረሰብ ተፈጥሮ ነበር። ያ ጭካኔ ምንድን ነው? በእጥፍ ዋጋ መጨመር። ይሄ ጤነኛነት አይደለም። ይሄ ብልጠት አይደለም። ይሄ አዋቂነት አይደለም። በየትኛውም እምነት ድጋፍ የሌለው ነገር ነው። አቅማችን ቢፈቅድ በነፃ ሰጥተን፣ አቅማችን ቢፈቅድ ዋጋ ቀንሰን ልንሰጣቸው የሚገባ፣ ምክንያቱም በተፈጥሮ አደጋ ምክንያት ጉዳት የደረሰባቸው ህብረተሰብ ክፍሎች ናቸው። እነዚህ የህብረተሰብ ክፍሎች አቅም ቢኖረን በነፃ ሰጥተን ልናቋቁማቸው፣ አቅም ቢኖረን ዋጋ ቀንሰን ልናቋቁማቸው ይገባ ነበር። ግን አንዳንድ ነጋዴዎች ያደረጉት እጅግ ከሰዋዊ ማንነት ያፈነገጠ፣ በየትኛውም ሃይማኖት በየትኛውም እምነት ድጋፍ የሌለው ተግባር ነው የፈጸሙት። ይሄ አይደለም በጣም የሚያሳዝነው። ይሄ ሲደረግ ጉዳዩ በቀጥታ የሚመለከታቸው አካላት ምንም አይነት እርምጃ ለመውሰድ ዳተኛ መሆናቸው ነው። ስለዚህ አሁንም የንግድ ሚኒስትሩ እንዳሉት መንግስት በቀጥታም ሆነ በተዘዋዋሪ ጉዳዩ ከሚመለከታቸው የስራ አመራሮች ጀምሮ እስከ ታች ድረስ እንዲሁም ደግሞ በቀጥታ ጉዳዩ የሚመለከታቸው የጸጥታና ደህንነት ሰዎች የተሳተፉበት ግብረ ኃይሎችን እያቋቋመ በንግዱ ማህበረሰብ ውስጥ እየተንቀሳቀሰ ያሉ የዋጋ ለውጦችን፣ unreasonable የሆኑ፣ ኢ ምክንያታዊ የሆኑ የዋጋ ለውጦችን መቆጣጠር አለበት። እንደ ከዚህ ቀደሙ በ1,000 ብር፣ በ5,000 ብር፣ በ20,000 ብር፣ በ50,000 ብር ቅጣት መታለፍ የለበትም። እንደዚህ አይነት ነገር ጠንካራ እርምጃ፣ አስተማሪ እርምጃ፣ እንደዚህ አይነት ድርጊቶች ሊደረጉ አይደለም ሊታሰቡ በማይችሉበት ደረጃ ከፍተኛ እርምጃ መውሰድ ያስፈልጋል። ከፍተኛ ጥንቃቄ ማድረግ ያስፈልጋል። ደጋግሜ ከዚህ በፊትም ስለው እንደነበረው የዋጋ ለውጦችን፣ አላስፈላጊ ኢ ምክንያታዊ የሆኑ የዋጋ ለውጦችን መንግስት ብቻውን መቆጣጠርም ደግሞ አይችልም። የህብረተሰቡን ድጋፍ ይፈልጋል። ህብረተሰቡ አላስፈላጊ የሆኑ፣ ኢ ምክንያታዊ የሆኑ፣ ከፍተኛ የሆኑ የዋጋ ለውጦችን ሲያይ ለመንግስት መጠቆም አለበት። አልገዛም ማለት መቻል አለበት። እንደዛ ነው መደረግ ያለበት። ብዙ ሀገሮች ራሳቸውን ከእንደዚህ አይነት ሁኔታ ያወጡበት መንገድ አንዱ ይሄ ነው። እምቢ የሚል የህብረተሰብ ክፍል በመፍጠራቸው፣ እምቢ፣ የነጋዴ መጫወቻ አልሆንም የሚል የህብረተሰብ ክፍል ስላላቸው ነው ብዙ ሀገራት ከእንደዚህ አይነት ሁኔታ የወጡት። ስለዚህ አሁንም ህዝባችንን engage ማድረግ ያስፈልጋል። ህዝባችን በአንድ በኩል መጠቆም አለበት፣ በሌላ በኩል ደግሞ እምቢ ማለት መቻል አለበት። ሌሎች አማራጭ የግብይት ቦታዎችን መጠቀም አለበት። ስለዚህ አሁን ወቅቱ መንግስትና ህዝብ መካከል እጅና ጓንት ሆኖ ተባብረው ተጋግዘው የሚሰሩበትና የሚያልፉበት ወቅት ነው። የንግዱ ማህበረሰብ ሰዎችም ከፍተኛ ጥንቃቄ ማድረግ አለባቸው። በዚህ ውስጥ እጃቸውን የሚያስገቡ፣ በእንደዚህ አይነት ተግባር ላይ የሚሳተፉ፣ የኢኮኖሚ አሻጥር የሚሰሩ ዓላማቸው ተጨማሪ ገንዘብ ወደ ኪሳቸው ማስገባት ብቻ ነው ተብሎ አይታሰብም። ዓላማቸው መንግስትን፣ ህዝብን በመንግስት ላይ ማነሳሳት ነው። ህዝብን በማማረር፣ ምክንያቱም ደጋግመን ስንለው የነበሩ ነገሮች በመንግስት ቢሮክራሲ ውስጥ የመሸጉ፣ በበረሃና በጫካ ከሚርመጠመጡት በላይ መንግስትን ከፍተኛ ዋጋ እያስከፈሉ ያሉት በመንግስት ቢሮክራሲ ውስጥ የመሸጉ ናቸው። እነዚህ የሚያደርጉት አንደኛው ነገር መንግስታዊ መረጃዎችን ጫካና በረሃ ላለው ኃይል፣ በአውሮፓና በአሜሪካ እየተንደላቀቀ ኑሮ እየኖረ በቅዠትም ቢሆንን አራት ኪሎን የሚመኘውን ኃይል በመረጃ feed ያደርጋሉ።
ህዝብን ደግሞ አገልግሎቶችን በማስተጓጎል ህዝብን ያማርራሉ። እነዚህ ህዝብን የማማረር ተልዕኮ ያላቸው በመንግስት ቢሮክራሲ ውስጥ ብቻ አይደለም የመሸጉት፣ በንግዱ ውስጥ መሽገዋል። ኢኮኖሚያዊ አሻጥሮችን በመስራት፣ የኢኮኖሚ አሻጥሮችን economic sabotages በመስራት ህዝብን የሚያማርሩ፣ ህዝብን የሚያበሳጩ፣ ህዝብን በመንግስት ላይ የሚያነሳሱ። ስለዚህ መንግስት አላስፈላጊ የሆነ፣ ኢምክንያታዊ የሆነ፣ ጊዜና ወቅቱን ያልጠበቀ የዋጋ ንረቶች ሲከሰቱ እነዚህ የዋጋ ንረት የሚፈጥሩ እነዚህ አንዳንድ ሸቀጦችን በመከዘን፣ በመጋዘን ውስጥ በማሸግ፣ በመደበቅ እጥረት የሚፈጥሩ ነጋዴዎች የተፈጠረውን እጥረት ደግሞ ለዋጋ መጨመር ምክንያት አድርገው የሚጠቀሙ ነጋዴዎች ላይ መንግስት just ተጨማሪ ገንዘብ ኪሳቸው ውስጥ ለማስገባት የሚደረግ ጥረት አካል አድርጎ ማየት የለበትም። እነዚህ ሰዎች ሲያዙ በገንዘብ መቀጮ ብቻ የሚታለፉበት፣ በእስር መቀጮ ብቻ የሚታለፉበት ሁኔታ ማብቃት አለበት። መንግስት መረር ያለ ጠንከር ያለ እርምጃ መውሰድ መቻል አለበት። ምን አይነት እርምጃዎች? ለምሳሌ ሙሉ ለሙሉ በዚህ ተግባር ውስጥ የሚሳተፉ ሰዎች በዚህ ተግባራቸው ያፈሩትን ሀብት የመውረስ፣ ዳግም በኢትዮጵያ የንግድ ስርዓት ውስጥ በጊዜ በተገደበም ሆነ ባልተገደበ ሁኔታ እንዳይሳተፉ ማገድ። ምክንያቱም ንግድ ፍቃድ ለማውጣት፣ የባንክ account ለመክፈት አሻራ system ውስጥ እየገባን ነው። በአብዛኛው ቦታ ላይ ገብተናል። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስላለን በየትኛውም የሀገሪቷ ክፍል ውስጥ በንግድ ዘርፍ እንዳይሳተፉ፣ ለተወሰነ ወይም ላልተወሰነ ጊዜ እንዳይሳተፉ ማድረግ፣ ያኔ ሌሎች አይደለም ማድረግ ማሰብ ያቆማል። አሁን የ500 የ600 ሺህ ብር ሽያጭ ካከናወነና ሀብት ንብረት ካጋበሰ በኋላ በ20 በ30 ሺህ ብር ወይም በ50 ሺህ ብር ቅጣት ወይም በ100 ሺህ ብር ቅጣት መታለፍ ሊቆም ይገባል። አንዳንድ መንገዶች አሉ፣ የ400 ብር የ500 ብር መንገዶች፣ 10 15 ሰው ትርፍ ይጭናል። ሲያዝ ሺና 2,000 ብር ቅጣት ነው በቃ። ስለዚህ ሁልጊዜ መንግስት የሚወስደው እርምጃ ወንጀለኞች ወንጀልን ለመስራት እንዳያስቡት የሚያደርግ መሆን አለበት። እንዳያስቡት የሚያደርግ፣ ምክንያቱም ህብረተሰቡን በማማረር መንግስት ላይ ማነሳሳት ዓላማ ያላቸው በንግድ ስርዓት ውስጥ የመሸጉ፣ ወዳጆቻቸው ጫካና በረሃ ውስጥ የሚርመጠመጡ ኃይሎች አሉ። ስለዚህ ነጋዴው የህብረተሰብ ክፍል ላይ ከፍተኛ የሆነ ጥንቃቄ ሊደረግ ይገባል። ከፍተኛ የሆነ ጥንቃቄ መንግስት ጉዳዩ የሚመለከተው በቀጥታም ሆነ በተዘዋዋሪ ጉዳዩ የሚመለከታቸው የስራ ኃላፊዎች፣ ባለሙያዎች፣ የጸጥታና ደህንነት ሰዎች በሚስጥርም ክትትል እያደረጉ እርምጃ መውሰድ መጀመር አለባቸው። ይህ ሲሆን ነው አላስፈላጊ የዋጋ ንረት እንዳይከሰት ማድረግ የምንችለው። ይህ ሲሆን ነው እነዚህን ህዝብን የሚያማርሩ፣ ህዝብን የሚያነሳሱ ሰዎችን ለመጠቀም አውሮፓና አሜሪካ ቁጭ ያሉት ኃይሎች ተስፋቸው ቀቢጸ ተስፋ የሚሆነው፣ ህልም የሚሆንባቸው፣ ቅዠት የሚሆንባቸው እንደዚህ አይነት እንቅስቃሴዎች ሲደረጉ። ባለፈው ብለናል። የብልጽግና ፓርቲ መግለጫ በከፍተኛ ደረጃ ጫጫታ የፈጠረበት አንደኛው ምክንያት ብልጽግና ጫካና በረሃ ውስጥ ከሚርመጠመጡት፣ ከሚርመሰመሱት፣ ከሚሽሎኮሎኩት በበለጠ ፊቴን ውስጤ በመሸጉት፣ በእኔ ደሞዝ እየተከፈላቸው፣ በሀገር ደሞዝ እየተከፈላቸው፣ በህዝብ ደሞዝ እየተከፈላቸው በጫካና በበረሃ በአውሮፓና በአሜሪካ የሚሽለኮለኩትና በምቾት የሚኖሩትን የሚያገለግሉ አሉ፣ ወደ እነሱ ፊቴን አዞራሉ ማለቱ ነው። ስለዚህ በብልጽግናና በመንግስት ውስጥ ብቻ አይደለም እነዚህ ሰዎች የመሸጉት፣ በንግዱ ማህበረሰብ ውስጥም አሉ። የኢኮኖሚ አሻጥር የሚሰሩ፣ ህዝብ የሚያማርሩ፣ ህዝብን በኑሮ በዋጋ ንረት የሚያማርሩ፣ አላስፈላጊ የሆነ የዋጋ ጭማሪ የሚያደርጉ። እነዚህ manage ማድረግ ካልተቻለ አይደለም በአመት 160 ቢሊዮን ብር ደሞዝ ጭማሪ ማድረግ ይቅርና በወር ይህንን ብንጨምር irrelevant ነው የሚሆነው፣ ጥቅም የለውም። ለዛ ነው በተደጋጋሚ ጊዜ የደሞዝ ጭማሪ ብቻውን ችግሩን አይፈታውም። ችግሩ ሊፈታ የሚችለው መንግስት ገበያው ላይ ቁጥጥር ማድረግ ሲችል ነው። ይሄ በ neo capitalist በሆነ world ሙሉ ለሙሉ ገበያን free የማድረግ ነጋዴው በፈለገው ዋጋ ገዝቶ በፈለገው ዋጋ እንዲሸጥ መረን የመልቀቅ አሰራር ብዙም አይበጀንም፣ አያዋጣንም። ህዝባችንም ሀገራችንም ላለችበት ሁኔታ አይጠቅምም። ስለዚህ መንግስት ገበያውን መቆጣጠር አለበት። ገበያ ውስጥ ምክንያታዊ ያልሆኑ፣ ተገቢ ያልሆኑ፣ ፍትሐዊ ያልሆኑ የዋጋ ንረቶች እንዳይከሰቱ ቁጥጥር ማድረግ አለበት። የሸማቾች ጥበቃ ባለስልጣንን ማጠናከር አለበት። ጥርስ መትከል አለበት። ለእንደነዚህ አይነት ተቋማት ጥፍርም ጥርስም መትከል አለበት። ሁለተኛው ደግሞ በቂ ምርት ወደ ገበያ መግባቱን ማረጋገጥ ያስፈልጋል። ስለዚህ የደሞዝ ጭማሪ ብቻ አይደለም የዚህን ሀገር ችግር የሚፈታው፣ የደሞዝ ማስተካከያ ብቻ አይፈታውም። ከዚህ በፊትም ብለናል። በእጥፍ አይደለም፣ በሁለት እጥፍ አይደለም፣ በ100 እጥፍ የደሞዝ ማስተካከያ ቢደረግ የአንድ ቀን ደስታ ይፈጥር እንደሆን እንጂ ከዛ በኋላ የሚከሰተው የኢኮኖሚ ችግር የደሞዝ ጭማሪው ምነው ባልመጣ የሚያሰኝ ሊሆን ይችላል። ስለዚህ አሁንም መንግስት በቀጥታ ገበያውን መቆጣጠር መቻል አለበት። የመቆጣጠር ሚናውን መወጣት አለበት። በቂ ምርትና ምርታማነት፣ በቂ ምርት ወደ ገበያ መግባቱን ማረጋገጥ አለበት። እነዚህ ሁኔታዎች ከተስተካከሉ ዋጋው ባለበት የሚቆምበት፣ ዋጋው ወደ ፍትሐዊ ወደሆነ ዋጋ የሚወርድበት ሁኔታ ይኖራል። በቂ ምርት ካለ፣ ባለው demand ን satisfy ማድረግ የሚችል supply ካለ ዋጋ ንረት ላይ የሚከሰትበት እድል ጠባብ ነው የሚሆነው። በቂ ምርት ገበያ ውስጥ ከሌለና ፍላጎቱን satisfy ማድረግ ካልቻለ፣ እንዲሁም ደግሞ ተጨማሪ ገንዘብ ወደ ኢኮኖሚ የሚገባ ከሆነ የዋጋ ንረት ይከሰታል። ስለዚህ መንግስት እዚህ አካባቢ ጋር ቁጥጥር ማድረግ አለበት። ዋናው መሰረታዊ ነገር ግን የንግዱ ማህበረሰብ ላይ ቁጥጥር ማድረግ ይኖርበታል። መንግስት ትኩረት አድርጎ አስተማሪ፣ ጠንካራ፣ የተቀናጀ ክትትልና ቅጣት ማድረግ፣ የቅጣት እርምጃዎች መውሰድ አለበት። ስለዚህ ህብረተሰባችንም እያንዳንዱ ዜጋም ማድረግ ያለበትና ማድረግ የሌለበትን ለይቶ እንደዚህ አይነት ሁኔታዎችን ሲመለከት ለሚመለከታቸው አካላት እያሳወቀ፣ ለሚዲያዎችም መረጃን እየሰጠ፣ ሚዲያዎችን በአደባባይ ላይ ወጥተው ማጋለጥ መጀመር አለባቸው። ይሄ መታወቅ አለበት ብዬ አስባለሁ። ከብሪጅ መተላለፊያ በኋላ ወደ ሁለተኛው አጀንዳችን እናልፋለን። እንግዲህ ሁለተኛው አጀንዳችን ስናልፍ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ የሀገራችን ክፍል በመዘዋወር በባለፈው ሳምንት ውስጥ ወደ አርባ ምንጭ፣ ወደ ወላይታ በማቅናት በደቡብ ምዕራብ ኢትዮጵያ አካባቢ ያለውን የልማት እንቅስቃሴ ሲጎበኙ መቆየታቸው ይታወሳል። እኛም በፕሮግራማችን ለማስተላለፍ ሞክረናል። የተለያዩ መልእክቶችንም ሲያስተላልፉ ነበር ክቡር ጠቅላይ ሚኒስትሩ። በዚህ ሳምንት መጨረሻ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ደቡባዊ ምዕራብ ኢትዮጵያ በማቅናት በቤኒሻንጉል ጉሙዝ ብሔራዊ ክልል በመገኘት የተለያዩ የልማት እንቅስቃሴዎችን ጉብኝት አድርጓል። ጠቅላይ ሚኒስትሩ እንግዲህ በቤኒሻንጉል ጉሙዝ ክልል በነበራቸው ጉብኝት የክልሉ እያከናወናቸው ያሉ፣ በተለይ ደግሞ በአሶሳ አካባቢ እየተካሄዱ ያሉ የልማት የኮሪደር ልማት እንቅስቃሴዎችን በከፍተኛ ደረጃ ተመልክተዋል። ከተመለከቱም በኋላ ለሕዝቡ መልእክት አስተላልፏል። ይህን መልእክታቸውንም ውስጥ ደግሞ በቤኒሻንጉል አካባቢ እየተካሄደ ያለ አንድ የኩርሙክ የወርቅ ማምረቻ ፋብሪካ ግንባታ ያለበትን ሁኔታም ተመልክቷል። ይህ ፕሮጀክት እንግዲህ በመንግስት፣ በግል ባለሀብቶችና በመንግስት ትብብር የሚሰራ ፕሮጀክት ነው። ይህ ፕሮጀክት እየተባለ እንዳለው እንግዲህ ከምስራቅ አፍሪካ በመጠኑ ወይም ደግሞ በማምረት አቅሙ በዘመናዊነቱ ቀዳሚ የሚሆን ፕሮጀክት ነው። ይህ ፕሮጀክት እንደ ጠቅላይ ሚኒስትሩ ገለጻ ከሆነ በ20 ኪሎ ሜትር radius ላይ የተዘረጋ ፕሮጀክት ነው። በጣም ሰፊ ፕሮጀክት ነው። ይህ ፕሮጀክት በሺዎች ለሚቆጠሩ የህብረተሰብ ክፍሎች የስራ ዕድል የሚፈጥር ፕሮጀክት ነው። በማምረት አቅሙም ደግሞ ካየነው በአመት እስከ 1 ቢሊዮን USD አመታዊ ገቢ ማስገኘት የሚችል፣ የውጭ ምንዛሪ ማስገኘት የሚችል ፕሮጀክት ነው። እንግዲህ ይህ ፕሮጀክት በተለይ የቤኒሻንጉል ጉሙዝ ክልል የዓለም ትኩረት የሳበ ክልል ነው። በተለይ ደግሞ የህዳሴ ግድብ የሚገኝበት አካባቢ እንደመሆኑ ከፍተኛ የሆነ ትኩረት ያለበት ክልል ነው። ከፍተኛ የሆነ የኢኮኖሚ እንቅስቃሴ እየተፈጠረበት ያለ ክልል ነው። አሁንም ለኢትዮጵያ ሌላ ምሰሶ መሆን የሚችልበትን እድል እንግዲህ አግኝቷል ማለት ነው። ክልሉ በተለይ የጉባ ላይ የህዳሴ ግድብ ግንባታ ሲጀመር ጠቅላይ ሚኒስትሩ በንግግራቸው ቢሊዮን ዶላሮችን ከህዳሴ ግድብ የምናገኝበት፣ አሁን ደግሞ ሌላ ቢሊዮን ዶላሮችን ከኩምሩክ የወርቅ ማምረቻ ፋብሪካ የምናገኝበት እድል ተፈጥሯል። ስለዚህ ቤኒሻንጉል እንግዲህ እንደ ክልል ለኢትዮጵያ ኢኮኖሚ ዋልታ የመሆን እድሉን ከጊዜ ወደ ጊዜ እያሰፋ የመጣበት ሁኔታ ነው ያለው። በዚህ ጉዳይ ላይ ብዙ እኔ ከምላችሁ ከክቡር ጠቅላይ ሚኒስትሩ መልእክትን በቀጥታ ወደ እናንተ እናደርሳለን።
የዛሬ ዓመት ገደማ መተን ነበር አሶሳ። ያኔ የከተማው ገጽ ዛሬ ያየነውን መልክ አልያዘም እና ከተማው ትንሽ ባለው economic አቅም እንዲሻሻል ነበር አንዱ ንግግራችን። ከዚህ አንጻር የክልሉ አመራሮች እና የከተማው ከንቲባ በጣም ጥሩ የሚባል ጅማሮ ጀምረዋል። ገና ነው፣ ብዙ ስራ ይፈልጋል። ግን አምና ያየነውና ዘንድሮ ያየነው አሶሳ በጣም የተለያየ ነው። የኮሪደር ትሩፋት፣ የኮሪደር impact ከዋና ከተማችን ወጥቶ በሌሎች ከተሞችም መታየት መጀመሩ ይታወቃል። አሶሳ ላይም የመጣው ውጤት እጅግ አስደሳች ነው። ሌሎች ተያያዥ ጉዳዮች ያየናቸው አሉ። እነሱም በዚያ አግባብ የሚወሰዱ ናቸው። ይሄ ኩምሩክ የወርቅ ማምረቻ ፋብሪካ ነው። በጣም ግዙፍ ፋብሪካ ነው። ምናልባት በምስራቅ አፍሪካ ትልቁ ፋብሪካ ነው። እንዳየኸው ከ20 ኪሎ ሜትር በላይ radius ቦታ የያዘ ነው። ሶስት ግድቦች አሉት። በሺ የሚቆጠር ሰው የያዘ ካምፖች አሉት። ትናንሽ ከተሞች አሉ ማለት ነው። ራሱ factory ውም በጣም ዘመናዊ factory ነው። ይሄ factory በሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃል። የሚቀጥለው ዓመት የመጀመሪያ ዓመት ልምምድ ስለሆነ ቁጥሩ አነስ ያለ እንኳ ቢሆን፣ ከዚያኛው ዓመት ጀምሮ ግን ከዚህ ቦታ የምናመርተው ወርቅ በዓመት እስከ 1 ቢሊዮን ዶላር ዋጋ ያወጣል። በገንዘቡም ትልቅ ነው፣ ፋብሪካውም ትልቅ ነው። እየተሰራ ያለው ስራም በጣም በጣም impressive ነው። ለእኛ የመጀመሪያችን ነው። በዚህ ደረጃ ዘመናዊ የሆነ ወርቅን ከ ore ኡ ጀምሮ process አድርጎ ለሽያጭ የሚያበቃ ግን automated የሆነ system መሆኑ፣ ፋብሪካ መሆኑ አንድ እውቀት ሽግግር፣ አንድ ጅማሮ ለኢትዮጵያ አመጣ ማለት ነው። ኢትዮጵያ ውስጥ በጣም ሰፊ የወርቅ potential ኦች እንዳሉ እያየን ነው። ይህንን ፋብሪካ ያመጣንበት ዋናው ምክንያት በዓለም ላይ ባላቸው ልምድ ኢትዮጵያውያንም ያሉበት ፋብሪካ ስለሆነ፣ የመንግስትም የተወሰነ share ያለው ፋብሪካ ስለሆነ፣ ሀብቱን በአግባብ ለመጠቀም ካለን እቅድና ፍላጎት ጋር በቀጥታ የሚያያዝ ነው። ነገር ግን በዚህ ፍጥነት ስራው እንደዚህ ይሄዳል ብዬ አልጠበቅኩም ነበር። በጣም ደስ ብሎኛል። አሁንም ክትትል ያስፈልጋል። ስራ እንግዲህ መጀመር በቂ አይደለም። ክትትልና ድጋፍ ያስፈልጋል። የ private investment ም ቢሆን ክትትልና ድጋፍ በበቂ ካልተደረገ አደናቃፊው ብዙ ነው። እንደዚህ ያለ remote ቦታ ላይ የሚሰሩ ስራዎች ተከታትለን፣ ደግፈን፣ push አድርገን በሰጡን ቃል መሰረት እንዲያሳኩ ማድረግ ያስፈልጋል። ሲያልቅ impact ኡ ከፍተኛ ነው። እንግዲህ አስበው፣ በአሶሳ አካባቢ ብቻ ከህዳሴ 1 ቢሊዮን፣ ከዚህ 1 ቢሊዮን ዶላር አገኘን ማለት ቀላል ነገር አይደለም። ግን የዚህ አይነት ፋብሪካ ሁለት፣ ሶስት፣ አራት፣ አምስት መትከል ይቻላል፣ potential ኡ ስላለ እዚህ አካባቢ። ይሄ እንደ አይን ገላጭ፣ እንደ ጥሩ ስራ ጅማሮ ተወስዶ ክልሉን ለማልማት፣ ኢትዮጵያን ለማልማት የምንጠቀምበት ብቻ ሳይሆን ድንበራችንም ለመጠበቅ የሚያግዝ ስራ ይሆናል። ጠንካራ ወታደራዊ ተቋሞች እዚህ አካባቢ ተገንብተዋል። እንዳየኸው ከተማ ነው የሚመስለው። አካባቢው በጣም የሚያምር ከባቢ ነው። ከዚህ ተደብቆ ሳናየው ሳንጠቀምበት ከነበረ ሀብት ውስጥ ፈልቅቀን አውጥተን የኢትዮጵያን ብልጽግና ለማረጋገጥ አንድ ብሎኬት ይሆናል ማለት ነው። በጣም ብዙ ብሎኬቶች ተሰናስለው ብልጽግናን የሚያረጋግጡ ቢሆንም ይሄ ፋብሪካ ከበርካቶቹ ብሎኬቶች አንድ ይሆንና ያ ተሰናስሎ ተደምሮ የኢትዮጵያን ብልጽግና እውን ያደርጋል። እንግዲህ እንደሚታወቀው ብዝሃ ዘርፍ ኢኮኖሚ ነው የምንከተለው። በአንድ singular sector ላይ ያተኮረ ኢኮኖሚ ለኢትዮጵያ አያዋጣም ስንል አንዱ የመረጥነው mining ነው። በዘንድሮ ኤክስፖርት ታይቷል። በሚቀጥለውም ዓመት በዛኛውም ዓመት እየጨመረ ይሄዳል። Mining በጣም በከፍተኛ ደረጃ መጠቀም ሲገባን የተውነው የጣልነው ሀብታችን ነው አሁን እየወጣ ያለው። ከ mining ቀጥሎ እርሻውንም ቅድም በመንገድ ስመጣ እንዳየኸው የእርሻ እንቅስቃሴውም ተስፋ ሰጪ ነው። የቴክኖሎጂውም mobile money ውን ጨምሮ በየቦታው እንዳየኸው ገጠሩ ሁሉ ተጠቃሚ ሆኗል። ኢንዱስትሪው እና ሌሎች ዘርፎች ተደማምሮ፣ ቱሪዝሙ ተደማምሮ የምናስበውን ነገር የሚያሳካ ይሆናል። አሁን በቱሪዝም ህዳሴን ሰሞኑን ካስመረቅን በኋላ ኤርፖርት መጠነኛ ተገንብቷል። እዛ በጣም የሚያምር ሪዞርት አለ። በርካታ ኢትዮጵያውያን እና ሌላም አገር ዜጋ ሆነው ያንን ድንቅ ስራ ማየት የሚፈልጉ ሰዎች በቱሪዝም ይመጣሉ ማለት ነው። ቱሪዝሙ አሶሳ አለ፣ mining ኡ አሶሳ አለ፣ እርሻው አሶሳ አለ። መለስተኛ ኢንዱስትሪ ጅማሮችን በየቦታው አሉ፣ በ manufacturing የሚታዩ። እነሱን ጨምረን በሁሉም ሴክተር የተሟላ ልማት በአሶሳም በኢትዮጵያም ለማረጋገጥ foundation ሊጥል የሚችል ስራ ሆኖ አግኝቼዋለሁ። በጣም ደስ የሚል ነው። የሚቀጥለው ዓመት ደግሞ መጥተን እናስመርቃለን። ወርቁን ደግሞ አውጥተን ሽጠን የኢትዮጵያን ብልጽግና እናረጋግጣለን። እጅግ አድርጌ አመሰግናለሁ።
እንግዲህ ብዙ ጊዜ በልማትም በፖለቲካ ተሳትፎም ከፍተኛ መገለል የነበረበት ክልል ከሚባሉት አንደኛው የቤኒሻንጉል ጉሙዝ ክልል ነው። አሁን በተለይ ከዚህ ቀደም ኢህአዴግ በስልጣን ላይ በነበረበት ጊዜ አጋር በሚል የዳቦ ስም ከኢኮኖሚ፣ ከፖለቲካ፣ ከማህበራዊ ጉዳዮች ተገልለው ይኖሩ የነበሩ ክልሎች ብልጽግና ከተመሰረተ በኋላ በማዕከላዊ መንግስት ውስጥ እኩል ተሳትፎን ወይም ደግሞ ፍትሐዊ የሆነ ተሳትፎን እያደረጉ ይገኛሉ። ይህንን ተከትሎ በእነዚህ አካባቢዎች ላይ ከፍተኛ የሆነ የልማት መነቃቃት አለ። የሀገራችን እንግዲህ እንደ ኢኮኖሚ ማሻሻያ ካደረገችባቸው ጊዜዎች ጀምሮ አንደኛው ሲሰራበት የነበረው ዘርፍ የኢትዮጵያ ኢኮኖሚ የቆመባቸው ዋልታዎች ወይም ደግሞ ምሰሶዎች ከአንድ ወደ multipolar ወይም ደግሞ ከአንድ ወይም ባለብዙ ዋልታ ኢኮኖሚው የማድረግ፣ ቆይ ላስተካክል። እንግዲህ ኢትዮጵያ ባለፈው ዓመት ካደረገችው የኢኮኖሚ ማሻሻያ እንዲሁም ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ መንግስትነት ስልጣኑ ሲመጣ ከወሰዳቸው እርምጃዎች አንደኛው የኢትዮጵያ ኢኮኖሚ በአንድ ግብርና ላይ ተማምኖ የሚቆም ኢኮኖሚ ነበር። ግብርናው ደግሞ በራሱ it's full of uncertainty ወይም ደግሞ environmental dependent ነው። ስለዚህ ተገማችነቱ እምብዛም ነው። ስለዚህ አንዳንዴ በሚከሰቱ የተፈጥሮ አደጋዎችም ጭምር ኢኮኖሚው በቀጥታ የሚጎዳበት ሁኔታ አለ። ስለዚህ በአንድ ምሰሶ ከምንቆም፣ በአንድ እግር የቆመ ኢኮኖሚ ከሚኖረን በተለያዩ እግሮች ያሉት፣ በተለያዩ የጀርባ አጥንቶች ያሉት ኢኮኖሚ መገንባት አስፈላጊነት ላይ አቋም ወስደው ጠቅላይ ሚኒስትሩ economic diversification እርምጃ ተወስዶ ነበር። ከነዚህ እንግዲህ የኢኮኖሚ diversification እርምጃዎች መካከል ግብርናውን በነበረበት ደረጃ አጠናክሮ ማገዝ፣ ከዛ በተጨማሪ ደግሞ የማኒፋክቸሪንግ ዘርፉን እንዲሁም ደግሞ የቱሪዝም ዘርፉን፣ በተጨማሪም ደግሞ የ mining ዘርፉን ማጠናከርና ማሳደግ የሚል ትኩረት ተሰጥቶበት ሲሰራ ነበረ። ስለዚህ አንደኛው በ mining ዘርፍ ከፍተኛ ስኬታማ ስራዎች ተሰርቶባቸዋል ከሚባሉ አካባቢዎች አንዱ እንግዲህ የቤኒሻንጉል ጉሙዝ ክልል ነው። ስለዚህ ቤኒሻንጉል ጉሙዝ እንግዲህ በኩምሩክ የወርቅ ፋብሪካው በኩል ወደ 1 ቢሊዮን ዶላር አመታዊ ገቢ ለሀገር ኢኮኖሚ የሚያመጣ የኢኮኖሚያችን ደጀን እየሆነ የመጣ ክልል ሆኗል። ይህ ክልል ብቻ ሳይሆን ሌሎችም ለምሳሌ እንደ ሶማሌ ክልል አይነት ደግሞ በማዳበሪያ ፋብሪካ እንዲሁም ደግሞ በጋስ ምርት በሚቀጥለው መስከረም ጀምሮ አገልግሎት መስጠት ይጀምራሉ። የማዳበሪያ ፋብሪካዎችም በ3 ዓመት ውስጥ ተገንብተው ወደ ስራ የሚገቡበት ሁኔታ ይፈጠራል ነው እንዳሉ መረጃዎች ከሆነ። እንግዲህ እነዚህ ክልሎች እንደ ቤኒሻንጉል፣ እንደ አፋር፣ እንደ ጋምቤላ እንዲሁም ደግሞ እንደ ሶማሌ ክልል ያሉ ከዚህ በፊት በአጋር ክልሎች በሚል በሀገሪቷ የፖለቲካ ዕጣ ፈንታ ውስጥ ሁለተኛ ደረጃ ተሳትፎ የነበራቸው ክልሎች አሁን በከፍተኛ ደረጃ ወደ ማዕከላዊ መንግስቱ ተመጣጣኝ የሆነ አቅማቸውን ከግምት ያስገባ ተሳትፎ እያደረጉ ይገኛሉ። ይህም ተሳትፎ ማድረጋቸው ደግሞ በክልሎቹ ከፍተኛ የሆነ የኢኮኖሚና የልማት እንቅስቃሴዎች እንዲስተዋሉ በር ከፍቷል ማለት ይቻላል። በዚህ ጉዳይ ላይ እንግዲህ ወደፊትም ከዚህ በፊት እንደምናደርገው ደጋግመን ፕሮግራሞችን ለመስራት እንሞክራለን። በተለይ አሁን ሀገራችን እየወሰደች ያለቻቸው የኢኮኖሚ እርምጃዎች ተገቢነታቸውን፣ አስፈላጊነታቸውን በተለያዩ ሁኔታዎች በተለያዩ ፕሮግራሞቻችን ውስጥ እያካተትን ለማስረዳት ለማብራራት እንሞክራለን።
ለዛሬው ግን ሁለተኛው አጀንዳችን የነበረው የጠቅላይ ሚኒስትሩ የቤኒሻንጉል ጉሙዝ ብሔራዊ ክልል ጉብኝትን በተመለከተ ይህን ይመስል ነበር የምንሰጣችሁ መረጃ። ውድ ተመልካቾቻችን፣ የነበረን ቆይታ ይቀጥላል። በቆይታችሁ ግን ያው እንደተለመደው ሀሳብ አስተያየታችሁን comment box ውስጥ ማስቀመጡን፣ like፣ share ማድረጉን እንዲሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁም ደግሞ እያስደረጋችሁ አብራችሁ እንድትቆዩና ሚዲያችሁን እንድታሳድጉ ማስታወስ እፈልጋለሁ። ከ bridge መተላለፊያ በኋላ ወደ መጨረሻው አጀንዳችን እናልፋለን። እንግዲህ የመጨረሻው አጀንዳችን የኢትዮጵያ ግዙፍ ፕሮጀክት ከሚባሉት መካከል አንዱ የሆነው በቅርቡ ተጠናቆ የሚመረቀው የህዳሴ ግድብን ይመለከታል። እንግዲህ የህዳሴ ግድብ ፕሮጀክት በከፍተኛ ደረጃ ዓለም አቀፍ ትኩረትን የሳበ ፕሮጀክት ነው። ይህ ፕሮጀክት ለአስርተ ዓመታት ኢትዮጵያውያን ሲደክሙበት፣ ሲለፉበት፣ ያላቸውን ጥሪት ሲያሟጥጡበት፣ ከፍተኛ በዓለም አቀፍ መድረክ ላይ ከፍተኛ ዋጋ ሲከፍሉበት የነበረ ፕሮጀክት ነው። ይህ ፕሮጀክት ተጠናቆ ማየት ለአንድ ኢትዮጵያዊ ምን ማለት እንደሆነ ለሁላችንም ይገባናል። ለማንም ማስረዳትም አስፈላጊ አይደለም። ምክንያቱም ሁሉም ዋጋ ከፍሎበታል ብዬ ነው የማስበው። ስለዚህ ይህ ፕሮጀክት እንግዲህ ሙሉ ለሙሉ ግንባታው ተጠናቆ የምረቃ ጊዜውን እየጠበቀ ያለ ፕሮጀክት ነው። ይህ ፕሮጀክት እንዳይሳካ እንግዲህ ብዙ አካላት ጥረት ሲያደርጉ ነበረ። ይህ ጥረት በበላይነት ሲመራ ወይም ደግሞ ሲያስተባብር የነበረው የካይሮ መንግስት ነው። ካይሮ ላይ የተቀመጡ መንግስታት ቢቀያየሩም ያልተቀያየረ አቋም ይዘው ይህ ፕሮጀክት እንዳይሳካ ከፍተኛ ጥረት ሲያደርጉ ነበር። ከፍተኛ ርብርብ ሲያደርጉ ነበር። የኢትዮጵያ መንግስትና ሕዝብ ደግሞ ይህንን ጥረታቸውን ተቋቁመው፣ ይህ ጥረታቸው የፈጠረውን ጫና ተቋቁመው፣ የኢትዮጵያ ሕዝብና መንግስት ደግሞ የካይሮ መንግስት ጥረት የፈጠረውን ጫና ተቋቁመው ፕሮጀክታቸውን አሳክተው እነሆ ወደ ምረቃው ዋዜማ ላይ ደርሰናል። ሳምንታት ዕድሜ የቀረው ምረቃ ፕሮግራም ነው እንግዲህ የምናወራው። ስለዚህ ይህ ፕሮጀክት ወደ ምረቃው እየተቃረበ በመጣበት ሰዓት ላይ የተለያዩ ኃይሎች ያላቸውን ኃይል አሟጠው፣ ያላቸውን አቅም አሰባስበው ከፍተኛ የሆነ የፕሮፓጋንዳ ዘመቻ ጀምረዋል። እንግዲህ ግብጾች ወይም ደግሞ የካይሮ መንግስት ይህንን የኢትዮጵያን የህዳሴ ግድብ ፕሮጀክት ለማስተጓጎል፣ ለማስቀረት ከፍተኛ ጥረት አድርጓል። ይህ ጥረቱን እንግዲህ በቀጥታ ኃላፊነት ሰጥቶ በጨረታ በሚመስል መልኩ፣ እንደ ማንኛውም ፕሮጀክቶች ጨረታ በሚመስል መልኩ ለሻዕቢያ መንግስት ተልዕኮ ሰጥቶ፣ የሻዕቢያ መንግስት ደግሞ በ sublease ለተለያዩ የፖለቲካ ድርጅቶች አስተላልፎ ከፍተኛ ጥረት ሲደረግ ነበረ ይህንን ፕሮጀክት ለማስተጓጎል። ስለዚህ አንደኛው በዛሬው ውይይታችን የምናነሳው ይህንን ፕሮጀክት ለማስተጓጎል የሻዕቢያ መንግስት ምንድን ነበር ሲያደርግ የነበረው የሚለውን በተወሰነ ደረጃ ለማየት እንሞክራለን። በእኔ አረዳድ የሻዕቢያ መንግስት almost ወደ ሶስት ነገሮችን ሲያደርግ ነበር ብዬ ነው የማስበው። አንደኛው እንግዲህ የሻዕቢያ መንግስት ስትራቴጂ ኢትዮጵያ ውስጥ ቀውስ መፍጠር የሚችሉ ኃይሎችን ማሰባሰብ፣ ማደራጀት፣ ማሰልጠን፣ ማስታጠቅ እንዲሁም ደግሞ ማሰማራት የሚል የመጀመሪያ እንደ ስትራቴጂ የያዘው እሱን ነው። ኢትዮጵያ ውስጥ የተለያየ የፖለቲካ፣ የማህበራዊ፣ የኢኮኖሚያዊ ጥያቄ ያላቸውን ጥያቄ ከግምት አስገብቶ ሳይሆን ያላቸውን ብጥብጥ ወይም ደግሞ ቀውስ የመፍጠር አቅም ብቻ፣ cause ኣቸውን አይደለም፣ ቀውስ የመፍጠር አቅማቸውን ብቻ ከግምት አስገብቶ እያሰባሰበ፣ እያስተባበረ፣ እያሰለጠነ፣ እያስታጠቀ፣ እያደራጀ፣ እያሰማራ ኢትዮጵያ የምታደርገውን የልማት እንቅስቃሴ ማደናቀፍ አንደኛው ስትራቴጂ እሱ ነበር። ሁለተኛው ስትራቴጂ ደግሞ ኢትዮጵያ ባለችበት ቀጠና ኢትዮጵያ የምታተርፈው ግዙፍ ሀገር እንደመሆኗ፣ ከአብዛኞቹ የቀጠናው ሀገራት ጋር ደግሞ ታሪክና ድንበር ብቻ ሳይሆን ሕዝብም የምትጋራ ሀገር እንደመሆኗ ኢትዮጵያ የምታተርፈው በሰላም ነው። ስለዚህ ቀጠናዊ ሰላምን በማወክ ሁለተኛው የሻዕቢያ ስትራቴጂ ይሄ ነው። ኢትዮጵያን መልማት ለማስተጓጎል ሁለተኛው የሻዕቢያ ስትራቴጂ ኢትዮጵያ ያለችበትን ቀጠና በማወክ የሚል ነው። የኢትዮጵያ ያለችበት ቀጠና ሲታወክ ከፍተኛ ቁጥር ያላቸው ታጣቂዎች ወደ ኢትዮጵያ ሰርገው የሚገቡበት ሁኔታ ሊፈጠር ይችላል። ስደተኞች ወደ ኢትዮጵያ የሚገቡበት ሁኔታ ይኖራል። ኢትዮጵያ import and export የምታደርጋቸው item ኦች በኢትዮጵያ ግዛት ውስጥ ከኢትዮጵያ ግዛት ውጭ በሚገኙ ወደቦች ስለሆነ እነዚህ ወደቦች አካባቢ ላይ አለመረጋጋት መፍጠር ሊሆን ይችላል።
እንደዚህ እንደዚህ አይነት ነገሮችን ከግምት በማስገባት ቀጠናውን ያልተረጋጋ ቀጠና ማድረግ፣ በቀጠናው አለመረጋጋት ውስጥ የመጀመሪያ ተቀዳሚ ዋጋ ልትከፍል የምትችለው፣ ኢኮኖሚዋ ሊዳከም የሚችለው፣ ፖለቲካዊ ቀውስ ሊፈጠርባት የሚችለው ኢትዮጵያ ነች። ስለዚህ ቅድም እንዳልኩት አንደኛው የሀገር ውስጥ ቀውሱን ሀገር ውስጥ ቀውስ መፍጠር የሚችሉ የሀገር ውስጥ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጥያቄ ያላቸውን ኃይሎች ማስታጠቅና ማደራጀት እንዲሁም ማሰማራት አንደኛው ተልእኮ ነው። ሁለተኛው ደግሞ ኢትዮጵያ ያለችበትን ቀጠና ማመስ፣ ማተራመስ ሁለተኛው ተልእኮ ነው። ሶስተኛው ተልእኮ ደግሞ ኢትዮጵያን በምንም አይነት መልኩ የባህር በር ባለቤት እንዳትሆን ማድረግ። እነዚህ ሶስት ስትራቴጂዎች ኢትዮጵያ ግድቡን እንዳትገነባ ያስተጓጉላታል፣ ያዘገያታል፣ ሙሉ ለሙሉ ደግሞ የመገንባት አቅሟን ይነሳታል የሚል ስትራቴጂ ነበር የሻዕቢያ መንግስት ሲከተል የነበረው። ኢትዮጵያ ግድቡን መገንባት ከጀመረችባቸው ጊዜዎች ጀምሮ የሻዕቢያ መንግስት ሲያደርጋቸው የነበሩ እንቅስቃሴዎች እነዚህ ናቸው። አብዛኞቹ ሻዕቢያ ሲያስታጥቃቸው፣ ሲያሰለጥናቸው፣ ሲደግፋቸው የነበሩ ታጣቂዎችን ከተመለከትን ምንም አይነት የዓላማ አንድነት የሌላቸው፣ የሻዕቢያ መንግስት ኢትዮጵያ እንድትፈርስም ኢትዮጵያ አንድ ሆና እንድትቀጥልም አቋም የያዘ መንግስት አይደለም። ማንኛውም የኢትዮጵያ መንግስትን የሚወጋ፣ ማንኛውም ኢትዮጵያ ውስጥ ቀውስና ትርምስን መፍጠር የሚችል፣ ማንኛውም የኢትዮጵያን የልማት እንቅስቃሴ ማደናቀፍ የሚችል ኃይል በሻዕቢያ ስፖንሰር ይደረግ ነበር። ሻዕቢያ ይሄን ስፖንሰር የማድረግ አቅሙን ደግሞ ያገኘው ደግሞ ከካይሮ መንግስት ነው። ሁለተኛው አብዛኛው የኢትዮጵያን ቀጠና ለምሳሌ ሱዳንና ሶማሌን መውሰድ ይቻላል። አሁናዊ ሁኔታውን ማስረዳት ስለሚቻል ሶማሌ ውስጥ ከአልሸባብ መፈጠር ጀምሮ፣ አልሸባብን ከማሰልጠን ጀምሮ፣ ለአልሸባብ የመሸሻ ground ከመስጠት ጀምሮ የሶማሌ ፖለቲካ በከፍተኛ ደረጃ እንዲበጠበጥ በማድረግ ተቀዳሚ ድርሻ የሚሰጠው የሻዕቢያ መንግስት ነው። ወደ ሱዳንም እንምጣ። ሱዳን ውስጥ ከበሽር መንግስት መውደቅ በኋላ በጠቅላይ ሚኒስትር አብይ አህመድ ድጋፍ ስልጣን ወደ ሲቪል መንግስት የመመለስ እንቅስቃሴ ተጀምሮ ነበር። ይህን እንቅስቃሴ በሴራ ካኮላሹት ወይም ደግሞ ካከሸፉት፣ ሱዳን አሁን ለገባችበት ጦርነቱ ከዳረጓት የቀጠናው ሀገራት መካከል የሻዕቢያ መንግስት አንዱ ነው። በካይሮ የሚደገፈው የሻዕቢያ መንግስት። ምክንያቱም ዋናው ዓላማው የግብፅን የውሃ ድርሻ ማስጠበቅ ነው። የግብፅን የውሃ ድርሻ ሊቀራመቱ ወይም ደግሞ ሊቀንሱ ይችላሉ የሚባለው አንደኛው ልማት ነው። በቀጠናው ሀገራት፣ በተፋሰሱ ሀገራት የሚኖር ልማት። ስለዚህ በቀጠናው ሀገራት የሚኖር ልማት የግብፅን የውሃ ድርሻ ያሳንሳል ወይም ደግሞ የግብፅን የውሃ ድርሻ ይጎዳል ተብሎ ስለሚታሰብ አንድ ሱዳን ውስጥ ምንም አይነት የልማት እንቅስቃሴ እንዳይኖር፣ ኢትዮጵያ ውስጥ ምንም አይነት የልማት እንቅስቃሴ እንዳይኖር፣ በሱዳን የውስጥ ጉዳይም ዛሬ ቡርሃን የተረጋጋ መንግስት እንዲፈጥር፣ የለማች ሱዳንን እንዲፈጥር የሚያግዙት ይመስላሉ። እንዳልሆነ ይኸው በቅርብ ያየነውን ማየት እንችላለን። በአሜሪካ መንግስት የቡርሃንን መንግስት approach አድርጎ ነበር። የተኩስ አቁም ስምምነት ላይ መድረስ የሚቻልበት ከ RSF ጋር፣ ከ Rapid Support Force ኡ ጋር የተኩስ አቁም ስምምነት አድርጎ ችግሮች መፍታት የሚቻልበት ጉዳይ ላይ ለመነጋገር የአሜሪካ መንግስት ቡርሃንን approach አድርጎ ነበር። ቡርሃንም ይህንን የመቀበል አዝማሚያ አሳይቶ ነበር። ቡርሃን ይህንን ከተቀበለ ጦርነቱ ይቆማል። ጦርነቱ ከቆመ ቀጠናዊ መረጋጋት ይፈጠራል። ቀጠናዊ መረጋጋት ከተፈጠረ ደግሞ ልማት ይመጣል። ልማት ከመጣ የግብፅ የውሃ ድርሻ ይጎዳል። ስለዚህ ሌላ ሶስተኛ ቡድን ነው የተፈጠረው በሱዳን ጦርነት ውስጥ። ድሮ ከቡርሃን ጎን የቆሙ፣ ከቡርሃን ጎን ቆሞ ከፍተኛ ሰራዊት አዋጥተው ሲዋጉ የነበሩ ሰዎችን ወደ አስመራ ጠርቶ ምንም አይነት ተኩስ አቁም የሚባል ነገር የለም የሚል መግለጫ ነው ያሰጠው የሚል ስምምነት ላይ ነው የተደረሰው። ለዚህ ነው ደጋግመን ሻዕቢያ የጦርነት በቀጠናዊ ጦርነቶችን ወይም ደግሞ ኢትዮጵያ ውስጥ ያሉ ጦርነቶችን ዘላቂነት የማረጋገጥ ስራ ነው የሚሰራው። በሱዳን ውስጥ ያደረገው ይህንን ነው። በሶማሌ ውስጥ ያደረገው ይህንን ነው። ደቡብ ሱዳን ውስጥ ለመፍጠር እየተሞከረ ያለው ይሄ ነው። ኢትዮጵያ ውስጥም እንዲሆን እየተደረገ ያለው ነገር ይሄ ነው። የጦርነት፣ የግጭት፣ የቀውስ፣ የትርምስ ቀጣይነትን ማረጋገጥ። ጦርነቶች ባሉበት፣ ቀውሶች ባሉበት፣ ትርምሶች ባሉበት፣ ሁከቶች ባሉበት አካባቢ ልማት አይኖርም። ልማት ከሌለ ሀገራት የ energy demand አይኖራቸውም። የ energy demand የሌላቸው ሀገራት ግድብ አይገነቡም። ግድብ ካልገነቡ ደጋግመን እንደምንለው ወንዞቻችን በደማችን እየቀጠኑ በአፈራችን እየወፈሩ የካይሮ መንግስት ሲቀልቡ ይከርማሉ ማለት ነው። የኢትዮጵያ መንግስት እነዚህ ሁሉ ነገሮችን ነው የተቋቋመው። ይህን ሁሉ ነገር የኢትዮጵያ ሕዝብ ተቋቁሞ መክፈል ያለበትን ዋጋ ከፍሎ ከፍተኛ የኢኮኖሚና የፖለቲካ ጫናዎችን የፕሮፓጋንዳ ጫናዎችን ተቋቁሞ ነው ይህንን ግድብ ሆኖ ያደረገው። ትላንት ይህንን ፍላጎታቸውን የካይሮ ሰዎች ትላንት ይህንን ፍላጎታቸውን outsource አድርገው ለሻቢያ ሰጥተው ሻቢያ ደግሞ sublease አድርጎ ኢትዮጵያ ውስጥ ለሚገኙ ታጣቂ ኃይሎችና በቀጠናው ለሚገኙ የሽብር ቡድኖች outsource አድርጎ sublease አድርጎ ሲያደርግ የነበራቸው እንቅስቃሴዎች ስኬታማ አልሆኑም። የግብፅ መንግስት በሚፈልገው ደረጃ ኢትዮጵያን ግድቡን ከመገንባትና ከማጠናቀቅ አላገዳትም። ይህንም በሚመለከት አንድ ወዳጅ አንድ ጽሁፍ ዛሬ ልኮልኝ ነበር። እሱን ተመልክተን እንመለስ። ኢትዮጵያ ደግሳለች። የምድራችን ረዥም ወንዝ አባይ በኢትዮጵያውያን ያበረ ክንድ ለጋስነቱ ለእናቱ ሆኗል። እናም ኢትዮጵያ የደስታ ጣሪያ ላይ ናት። ኢትዮጵያ የቁጭትና ትካዜ ገጿ በመጨረሻው ሳቅ ተክታለች። የግጭትና ጦርነት የረሃብና የተስፋ ቢስነት ሽንቁሯን ለማስፋት ለሚደክሙ ድግሱ መርዶ ቢሆናቸው እንጂ ድንኳን ሰባሪ ይሉት አይነት ወዳጅ መስሎ ለመታየት ብርታቱም የላቸውም። ብነካው ተነኩ አንቀጠቀጣቸው ያለችው የድምፃዊት እጅጋየሁ ሽባባው ትንቢት በድግሱ ዋዜማም አልለቀቃቸውም። ሆኖም ለወዳጅም ለጠላትም ኢትዮጵያ ደግሳለች። ይህ ድግስ የሰላምና የልማት ነው። ለጥቁር ሕዝቦች የነጻነት ፀሐይን ፈንጥቃ ቀኝ ገዢዎችን ወደ ምስራቅ ተመልከቱ ያስባለችው ኢትዮጵያ ዛሬም ግዙፉን በራስ የመቆም የሚዳስሰው የመቻል ቅርስን ሐቁንና እውነቱን እንዲውጥ የሚያስችለውን ህዳሴ ግድብን ጨርሳለች። አሸናፊነትን ጀምሮ መጨረስን በትውልድ ቅብብሎሽ የሀገር የዘመናት ህልምን ማሳካትን ሀገር በጸና የጋራ ሀብቷ በጥረትና በትግል መጽናቱን ለድግሷ ታዳሚዎች አቅርባለች። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቀደምት ኢትዮጵያውያን ወደ ነበሩበት የዓለም የስልጣኔ ጠርዝ ለመድረስ የህዳሴ ጉዞ ጀምረዋል ያሉትን በአታካች ድርድር የድርሻቸውን የተወጡትን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን የኋልዮሽ ላስታወሰ የቁርጠኝነት ሐውልት ሆኖ ተስፋ ሳይሆን ሪቫን እንቆርጣለን ባሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ፍጻሜው ሲበሰር ባለድልም ባለድልም የሆነው ትውልድ በኢትዮጵያ ድግስ መፈንጠዙ የሚጠበቅ ነው። It's my dam የሚለውን የጋራ አቋማችንን ሲያዩ ያልነቁ ዛሬም ድር ቢያብር አንበሳ ያስር ብሂላችን ትርጉሙ በገቢር ጉባ ላይ ቢገለጥ ለተምታታባቸው የኢትዮጵያ ብሔራዊ ፕሮጀክት ድል የቅዠት ምናብ ውስጥ እያመላለሳቸው ይመስላል። የምናብ አድማሳቸው ወሰን የፈረንጆቹ 1929 እና 1959 የሚል የቅኝ ግዛት ውል ላይ ቢጸናም የኢትዮጵያን የተጨበጠ ህልም ግን በወል ሀብታቸው የወል ታሪክ እያስከተባቸው ይገኛል። የአድዋ ድላችንን ለመደሰት 7 ዓመት ቅድመ አያቶቻችን ጠብቀዋል። እዚህ ጋር የትርክት ዕዳና በረከት በተሰኘው የሙዓዘ ጥበባት ዲያቆን ዳንኤል ክብረት መጽሐፍ እንግለጥ። የመጀመሪያው የአድዋ ድል በዓል የተከበረው ጦርነቱ በተካሄደ በሰባተኛው ዓመት በ1895 ዓመተ ምህረት ነው። በዓሉም ሲከበር የትዕቢትና የጥጋብ እንዳይሆን ጥንቃቄ ተደርጓል። እግዚአብሔርን ለማመስገን መሆኑም ተገልጧል። በዚህ ክብረ በዓል ላይ ያልተሳተፈ የኢትዮጵያ የሕዝብ አይነት አልነበረም። ስለዚህ ድላችን በደስታ እንዳንዋሃድበት ግጭትና ጦርነት ያከሰመ መልካችንን እንዳናፈካ የአሸናፊነት ወኔያችን ከጅጅጋ ሞያሌ፣ ከጋምቤላ መቀሌ፣ ከጎንደር እስከ ባሌ በአንድ ድምፅ እንዳያስተጋባ ዓለም ቢቀያየርም ቅሉ በታሪካዊ ጠላትነት የቆሙ እዛው በተውናቸው የቅኝ ግዛት መንደር ናቸው። የቅርብ ዓመታት የጋራ ደስታችን በአትሌቶቻችን ወርቆች ከ31 ዓመታት በኋላ በአሰልጣኝ ሰውነት ቢሻው እንዳሻን የአፍሪካ ዋንጫ የሄድንበት የታሪክ እጥፋቶች በጋራ ሰንቀናል። ደግሞ ወርሃ ሰኔ በ16ኛው ቀን 2010 ዓ.ም የፖለቲካ ለውጥ እንዲሁ የኢትዮጵያ ድግስ በጋራ ተቀምጠን ፈገግ ማለታችን አይረሳም። እናማ አሁንም እንደ አደይ አበባ ቀለማት የኢትዮጵያ ተስፋ ፍንጣቂዎች ስፍራቸውን ይዘዋል። ምክንያቱም ለዳግማዊ አድዋ ኢትዮጵያ ደግሳለች። አልጀዚራ ከ14 ዓመት በፊት Struggle Over the Nile የተሰኘ ተከታታይ ሶስት ዘጋቢ ፊልም የአባይ ጂኦፖለቲካ ታሪካዊ ሰጣ ገባዎችን ወደ ኋላም ወደፊትም ሊዳስስ ሞክሮ ነበር። ይህም የጋራ ክሮቻችንን ማጽኛ የመሰረተ ድንጋይ ከተቀመጠ 2 ወራቶች በኋላ እንደማለት ነው። ለጊዜው ለናይል Initiative ድርድሮች ለጋራ ራዕዩ የጋራ ወንዛችንን እንጠቀም ላሉት 10ሩ የወንዙ የበይ ተመልካች ሀገራት ይሰጣቸው የነበረው ምላሽ ፊት ከመንሳት አለመተናነሱን ያስመለክተናል። በወቅቱ የኬንያ የውሃ ዘርፍ የሥራ ኃላፊ ጆን ኒዮሮ አባይን በጋራ በስምምነት ከመጠቀም ውጪ ምንም አማራጭ እንደሌለ ተናግሯል። ኢትዮጵያ እንደጀመረችው ግድብ ሁሉ ሌሎችም የተፋሰሱ ሀገራትም አይደግሙትም ማለት አይቻልም ብለው ነበር። ድምፃዊት እጅጋየሁ ሽባባው የማይደርቅ የማይነጥፍ ለዘመን የጸና እንዳለችው ሁሉ
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የጸና።
ባለ ግርማ ሞገሱ አባይ ኢትዮጵያን ግርማ አልብሶ ለህዳሴው ተደግሷል። ጠሪ አክባሪ ነው። እንግዶቿ ይጠበቃሉ። የዚህ ጽሁፍ ባለቤት እንግዲህ አንድ ወዳጄ ይህንን ጽሁፍ ሲልክልኝ የጽሁፉ ባለቤት አቶ ኃይለ ኢየሱስ መኮንን እንደሚባሉ ነግሮኛል። በዚህ አጋጣሚ አቶ ኃይለ ኢየሱስ መኮንንን እናመሰግናለን እንደዚህ አይነት ጽሁፍ ስላጋሩ። ዋናው መሰረታዊ ነገር በዚህ ጽሁፍ ውስጥ እንደተጠቀሰው ብነካው ተነኩ አንቀጠቀጣቸው እንዳለችው ጂጂም በጽሁፍ ውስጥ እንደተጠቀሰው እውነት ነው። ኢትዮጵያ የድህነቷ ምንጭ በሀብቷ በመሰረተ ልማቶቿ፣ ኢትዮጵያ የድህነቷ ምንጭ አንደኛው በራሷ በተፈጥሮ ሀብቷ ተጠቅማ አለመልማቷ ነው። አብዛኛው ልማቶቻችን imported የሆኑ ልማቶች ናቸው። ስለዚህ ኢትዮጵያ ተፈጥሮ ሀብቷን መንካት ስትጀምር የተነኩ ኃይሎች አሉ፣ የተንቀጠቀጡ ኃይሎች አሉ። ለራሳቸው ወባ በሌለበት አካባቢ እየኖሩ ወባ የያዙ አይነት ሰው እንቅጥቅጥ እየተንቀጠቀጡ ያሉ ሰዎች አሉ። እነዚህ ሰዎችን ያንቀጠቀጣቸው ኢትዮጵያ ተፈጥሮ ሀብቷን መጠቀም መጀመሯ ነው። ስለዚህ ዋናው መሰረታዊ ነገር የኢትዮጵያ ህዳሴ ግድብ ደግመን ደጋግመን እንዳልነው የቅኝ ግዛት ስምምነቶች ተቀብረው የቆመ ሐውልት ነው። በመቃብራቸው ላይ የቆመ ሐውልት ነው። የ1929፣ የ1959 የሚባሉ ስምምነቶች፣ የቅኝ ግዛት ስምምነቶች ተቀብረው በመቃብራቸው ላይ የተገነባ ሐውልት ነው። ግብጾች አሁን ሊዋጥላቸው ያልቻለበት ምክንያት ኢትዮጵያ ይሄንን ካደረገች ሌሎቹም የተፋሰሱ አባል ሀገራት ይሄንን ማድረግ ይቀጥላሉ። ስለዚህ ያለው አማራጭ ከዚህ በፊት በተዘዋዋሪ በጨረታ፣ በ sub contract፣ በ sublease እያደረጉ ኢትዮጵያ የልማት እንቅስቃሴን የማስተጓጎልና የማደናቀፍ እንቅስቃሴን ትተው አሁን ራሳቸው በፊት ለፊት በተለያዩ ሀገራት ተበትነው ከፍተኛ የሆነ ያማልዱኝ እንቅስቃሴ ላይ ናቸው፣ የምልጃ ላይ ናቸው። በቅርቡ የካይሮ ሰው ፕሬዚደንት አልሲሲ ወደ ሳውዲ አረቢያ ሄዶ የሄደበት ዓላማ የጋዛ ጉዳይ በሚል ቢሆንም በሰፊው ግን የተወያዩት የኢትዮጵያ ህዳሴ ግድብን በተመለከተ ነው። የናይል ወንዝን በተመለከተ ነው። የአባይ ወንዝን በተመለከተ ነው። ሽፋኑ ግን የጋዛ ጉዳይን ለመወያየት ሄዱ ነው የተባለው። ይሄ ጉብኝት እንደተጠናቀቀ የሳውዲ አረቢያው አልጋ ወራሽ መሐመድ ቢን ሰልማን የአስመራው ሰውዬ ወደ ጅዳ እንዲመጡ ነው ትዕዛዝ ያስተላለፈው። ምንድን ነው የሚያገናኛቸው ነው? ከአስመራው ሰውዬ ጋር ስለ ጋዛ ጉዳይ ለመነጋገር ነው? ምክንያቱም ደግመን ደጋግመን ስንለው እንደነበረው የህዳሴ ግድብ it's not just project አይደለም። ዝም ብሎ የ hydro project አይደለም። ዝም ብሎ የ energy project አይደለም። ዝም ብሎ የመብራት የ electricity project አይደለም። የህዳሴ ግድብ ስትራቴጂካዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንደምታ ያለው ፕሮጀክት ነው። ህዳሴ ግድብን ኢትዮጵያ በቁጥጥሯ ስር ማድረጓ፣ ኢትዮጵያ በባለቤትነት መገንባቷ፣ ገንብታ መፈጸሟ፣ ፈጽማ ማስመረቋ በካይሮ ሰዎች አፍ ውስጥ እንደገባ ሉገም ነው የሚታየው። ያንን ሉገም ተጠቅመን የባህር በር ጥያቄያችን የምናስመልስበት እድል ሰፊ ነው። ያንን በህዳሴ ግድብ ያገኘነውን comparative advantage፣ ያገኘነውን bargaining power ተጠቅመን ወደ ባህር በር ብቅ ልንልበት እንችላለን። ምክንያቱም ፈረሱ አፍ ውስጥ ሉገሙ ከገባ ሉገሙን የያዘው ሰውዬ ነው ፈረሱን አቅጣጫ የሚመራው። አንደኛው በውስጥ እየተወራ ያለው የግብፅ መንግስት እያቀረበ ያለው ጥያቄ ምንድን ነው? የኢትዮጵያ መንግስት የናይል ወንዝ ላይ ያለኝን ጥያቄ፣ ያለኝን ፍላጎት ከተቀበለኝ እኔም ኢትዮጵያ መንግስት የባህር በር ፍላጎቱን እቀበላለሁ። ይህንን ከወራት በፊት ብለናል። እኛ የህዳሴ ግድብ የሚያስቀምጠን የመደራደሪያ ማማ አለ። እዛ ማማ ላይ ቁጭ ብለን ስለ ቀይ ባህር ማውራት እንችላለን። ስለ ቀይ ባህር መደራደር እንችላለን። ስለ ባህር በር ማውራት እንችላለን፣ መደራደር እንችላለን። ህዳሴ ግድብ ኤሌክትሪክ ብቻ ይሰጠናል ልንል አንችልም። አንዳንዶች የህዳሴ ግድብ የምረቃ ሚስጥሮች ምናምን ምናምን የሚል ለራሳቸው ምንም አይነት ክብር የሌላቸው ሰዎች ከውስጥ ያገኘነው መረጃ እየተባለ የህዳሴ ግድብ ሚስጥሮች እንደዚህ ተደርጎ ተርባይን ተቀንሶ ምን ተብሎ ምን ተብሎ ማለት እነዚህን ውሸቶች ውሸት ናቸው ማለት በማስረጃ ማስደገፍ እንኳን ለማስደገፍ እንኳን they are too little፣ እውነቱን ለመናገር በጣም ትንሽ ናቸው። ጠቅላይ ሚኒስትሩ ወደ ዋሽንግተን ድርድሩ ሄዶ የአሜሪካ ፕሬዚደንት ያቀረቡትን የድርድር ስምምነት ያልተቀበሉት የኢትዮጵያ ተደራዳሪዎችን ጠቅላይ ሚኒስትሩ አባረው ፈርመዋል። እኔ አንዳንዴ ምናቸውን እንደሚያማቸው ራሱ ግራ ነው የሚገባኝ። እውነቱን ለመናገር ምን እንደሚያጨሱ ራሱ ግራ ነው የሚገባኝ። እስከ ዛሬ ሰዓት ድረስ እኮ የፕሬዚደንት ትራምፕ እኮ በኢትዮጵያ መንግስት ላይ ያላቸው እኮ የመረረ ቅያሜ መነሻው የኢትዮጵያ መንግስት ያቀረብኩለትን ስምምነት አልቀበልም አለኝ ነው ያሉት። የኢትዮጵያ የቴክኒክ ተደራዳሪዎችም በአደባባይ ወጥተው ጠቅላይ ሚኒስትሩ አወያይተውን አንቀበልም ብለን አቋም ወስደናል። ከጠቅላይ ሚኒስትሩ ጋር ቁጭ ብለን ተነጋግረን ይህን አቋም የወሰድነው። እስካሁኗ ሰዓት ድረስ ኢትዮጵያ ያንን የድርድር ስምምነት እንዳልተቀበለች የተለያዩ መረጃዎች እያሉ ዛሬ ቁልቁል ወራጆች ወጥተው አይ የኢትዮጵያ መንግስት እኮ ድርድሩን ጠቅላይ ሚኒስትሩ እኮ የድርድሩ ፕሬዚደንት ትራምፕ ያቀረቡትን ስምምነት እኮ ፈርመዋል። እነ ኢንጂነር ስለሺ የተባረሩት፣ እነ አቶ ገዱ አንዳርጋቸው የተባረሩት ስምምነቱን አንቀበልም ስላሉ ጠቅላይ ሚኒስትሩ ናቸው ያባረሯቸው። አንዳንዴ ሰው ሊዋሽ ይችላል። እንደ ውሸታችሁን እንኳን control ማድረግ እንዴት ያቅታችኋል? ለማስመሰል መሞከር እንዴት ያቅታችኋል? ተወደደም ተጠላም የህዳሴ ግድብ የኢትዮጵያን ብሔራዊ ቀጠናዊ ጥቅም ባስጠበቀ መልኩ ተገንብቶ ተጠናቋል። ተወደደም ተጠላም የኢትዮጵያ ህዳሴ ግድብ በቅኝ ግዛት ውሎች መቃብር ላይ የተገነባ ሐውልት ነው። ይሄን አሁን መቀየር አትችሉም። በቃ ይሄ this is elephant in the room ነው። በቃ ይሄ እውነት ነው። እኔ አንዳንዴ just like እንደ nuclear science እንደ ትልቅ እውቀት የኢትዮጵያ ህዳሴ ግድብን ያስጀመሩት ጠቅላይ ሚኒስትር መለስ ዜናዊ ናቸው ብሎ እንደ ትልቅ እውቀት ይናገራሉ። እጅ በአፍ የሚያስጭን ነው የሚመስለው እውነቱ። ይሄንም ይክዳል። አሁን በቃ ትልቁ ነገር አሁን ሁሉም ያለችውን እየወረወረ ነው። ስንጥር ያለውም ስንጥር፣ ልምጭ ያለውም ልምጩን፣ ድንጋይ ያለውም ድንጋዩን፣ ቃልና ፊደል ያለውም ቃልና ፊደሉን እየወረወረ ነው። የመጨረሻ ስለሆነ። የካይሮ ሰዎች ግን I think አሁን እየገባቸው የመጡ ነገር አለ። አሁን ቁጭት ከኛ ወደ እነሱ ዞራለች። አሁን የካይሮ ቁጭት፣ አሁን የካርቱም ሰዎች ቁጭት ኢትዮጵያ ህዳሴ ግድብን ስትገነባ በተባበርን ባገዝናት ኖሮ ነው። አሁንም አልረፈደም። There is a way። አባይ ወንዝ ውስጥ የሚገባው የውሃ መጠን መጨመር የሚቻልባቸው በጣም ብዙ አማራጮች አሉ። ጠቅላይ ሚኒስትሩ እያደረጉ ያሉት የ green legacy፣ በቢሊዮኖች የሚቆጠሩ ችግኞች እየተከሉበት ያለው legacy፣ እሱን ፋይናንስ አድርጉ፣ ደግፉ። የተፋሰስ ልማት ስትራቴጂዎችን ደግፉ። በሌሎች የተፋሰስ አባል ሀገራት ውስጥ ልማት እንቅስቃሴዎች ላይ ደግፉ። Water intensive የሆኑ፣ ከፍተኛ የውሃ ፍላጎት ያላቸውን የግብርና ስርዓቶችን አስተካክሉ። በከፍተኛ ብክነት በትነት ምክንያት የሚባክነውን ውሃ ቀንሱ። There are multiple option አለ። ስለዚህ አሁን ትላንትና ቁጭት እኛ ጋር ነበር። አሁን ቁጭት እኛ ጋር የለም። ቁጭት እነሱ ጋር ሄዷል። ትላንትና አይገነቡትም የሚሉት ሰዎች ዛሬ ተገንብቷል። መንግስትና ትውልድ ተቀባብሎ ገንብቶታል። ይሄ በዶክተር ተርስአ በሚባለውም በሚልኬሳም በዶክተር ገዳአና በሚባለውም በኢታና በሚደረግ ፕሮፓጋንዳ ሊደናቀፍ አይችልም። They are too little for this. They don't have any intellectual maturity የላቸውም ይህን ለማደናቀፍ የሚያስችል። የእነሱ የውስጥ የመረጃ ምንጭ ከነሱ በላይ የራቀ የውጭ ሰው ነው። ስለዚህ ዋናው አንዳንዴ የማይቀየር እውነታን መቀበል በራሱ አንዳንዴ ጉዳት risk minimize ያደርጋል፣ damage control ያደርጋል። ስለዚህ የማይቀየረው እውነታ የኢትዮጵያ ህዳሴ ግድቧን ገንብታ አጠናቃለች። የዚህ የህዳሴ ግድብ ትልቁ የክብር እንግዳ የኢትዮጵያ ሕዝብ ነው። ትልቁ የክብር እንግዳ የኢትዮጵያ መከላከያ ሰራዊት ነው። ትልቁ የክብር እንግዳ የፌዴራል ፖሊስ ነው። ትልቁ የክብር እንግዳ የክልል የጸጥታ ተቋማት ናቸው። ትልቁ የክብር እንግዳ የሀገሪቷ መንግስት ነው። ሌላው ከዛ በመለስ ነው። ኢትዮጵያ የቅኝ ግዛት ውሎችን ቀብራ ሐውልት ያቆመችበት ቦታ ላይ ተገኝቼ በምረቃው ላይ መሳተፍ እፈልጋለሁ የሚል ሰው መሳተፍ ይችላል። የየትኛውም ሀገር መሪ የቅኝ ግዛት ውሎች መቀበር የለባቸውም፣ ተቀብረው በላያቸው ላይ ሐውልት ሊገነባም አይገባም የሚል neo-colonial የሆነ አስተሳሰብ ያለው ደግሞ አለመምጣቱ ምክንያታዊ ነው ብለን እንቀበላለን። ኢትዮጵያ ማንም እንዲመጣ አትማጸንም። ይህን ፕሮጀክት ለመመረቅ የኢትዮጵያ ሕዝብ በቂ ነው። የኢትዮጵያ መንግስት በቂ ነው። የኢትዮጵያ የጸጥታና ደህንነት ተቋማት በቂ ናቸው። አንዳንዶች ወጥተው እከሌ ተጠርቶ እምቢ አለ፣ እከሌ ተጠርቶ እምቢ አለ፣ እከሌ ተጠርቶ እምቢ አለ የሚል ፕሮፓጋንዳ ለመስራት፣ እውነቱን ለመናገር የኢትዮጵያ ህዳሴ ግድብን ለመገንባት፣ ዜጎቿን ከጨለማ ለማውጣት፣ ኢንቨስትመንቷ የሚፈልገውን የ energy demand ለማሟላት ስታደርግ የነበረውን ርብርብ፣ ስታደርግ የነበረውን እንቅስቃሴ ያልደገፉ ኃይሎች ይሄ ፕሮጀክት ተገንብቶ ሲጠናቀቅ ለጌሾ ወቀጣ ያልነበሩ እንደሚባለው በልፋታችን በድካማችን ጊዜ ያልነበሩ፣ ከዜጎቻችን አፍ እየነጠቅን ፕሮጀክት ስንገነባ ያልነበሩ ሰዎች ለምን አልመጡም ብለን አናኮርፍም፣ አንቀየማቸውም። እውነቱን ለመናገር ሀገራት የየራሳቸው ምክንያት ይኖራቸዋል። አንዳንዶቹ impartiality ን በዚህ ማሳየት የሚፈልጉ ይኖራሉ። በዚህ ፕሮጀክት ምረቃ ላይ ብንገኝ ከግብፅ መንግስት ጋር ያለን ግንኙነት ይሻክራል ከኢትዮጵያ፣ ስለዚህ የኢትዮጵያ መንግስት ይህን understand ያደርገን እና የሚሉ ሀገራት ሊኖሩ ይችላሉ። We can understand። የገንዘብ ድጋፍ ላለማድረግ ሲወስኑ understand አድርገናል እኮ። ይህንም understand ማድረግ አያቅተንም። ዋናው መሰረታዊ ነገር የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት፣ የኢትዮጵያ መከላከያና የፌዴራልና የክልል የጸጥታ ተቋማት ይህንን ፕሮጀክት ለመመረቅ ከበቂ በላይ ናቸው። ምክንያቱም እነሱ ናቸው ከፍተኛውን ዋጋ የከፈሉት። እነሱ ናቸው የህይወት መስዋዕትነት የከፈሉት። እነሱ ናቸው ደማቸውን ያፈሰሱት። እነሱ ናቸው አጥንታቸውን የከሰከሱት። እነሱ ናቸው በበረሃ የተቃጠሉት። የኢትዮጵያ ሕዝብ ነው ከዕለት ጉርሱ ላይ ከዓመት ልብሱ ላይ ቀንሶ ግድቡን የገነባው። ዛሬ ግድቡ ሲጠናቀቅ እኔም አለሁበት ባዮች መጥተው ነው እንጂ፣ እኔም አስተዋጽኦ አድርጌያለሁ ባዮች መጥተው ነው እንጂ፣ ትላንት ከካይሮ መንግስት በላይ ከኢትዮጵያ መንግስት ጋር በግንባር ገጥሞ የተዋጉ ናቸው። ዛሬ እኔም ለግድቡ አስተዋጽኦ አድርጌያለሁ የሚሉት፣ እኔም ቦንድ ገዝቻለሁ የሚሉት። ስለዚህ የዕለቱን ፕሮግራም ላለማስረዘም ኢትዮጵያ ግድቧን ገንብታ ጨርሳለች። ይህ የኢትዮጵያ የ2018 ትልቁ ስጦታ ነው። ኢትዮጵያ ለኢትዮጵያ ሕዝብ የሰጠችው ስጦታ ነው። በቅኝ ግዛት ስር መከራን ሲበሉ ለነበሩ አፍሪካውያን ጥቁር ሕዝቦች ኢትዮጵያ የሰጠችው ትልቅ ስጦታ ነው። ትላንትና ነጮች ቅኝ ገዢዎች እንደሚሸነፉ ያሳየችው ኢትዮጵያ ውሎቻቸውም ተሸንፎ ተቀብረው በመቃብሩ ላይ ሐውልት ማቆምንም አስተምራለች። ይህንን መረዳት ያስፈልጋል። ኢትዮጵያ ትላንትና አባይን ገድባ ግድቧን ጨርሳ ታስመርቃለች ብለው ማሰብ የተሳናቸው ሰዎች ዛሬ ኢትዮጵያ የባህር በር ፍላጎት አለኝ፣ ፍላጎቴንም በማንኛውም መንገድ አሳካለሁ ስትል ካልተቀበሉ፣ ካልገባቸው፣ ካልተስማሙ እነዚህ ሰዎች የሚገባቸው እንደ ህዳሴ ግድብ ስንጀምር ሳይሆን ስንጨርስ ነው። ስለዚህ የባህር በር ያስፈልገናል። ባህር በር ባለቤት ስንሆን ይገባቸዋል ማለት ነው። ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በተመሳሳይ ሰዓት በሌላ አጀንዳ እስከምንገናኝ ድረስ ጤና ይስጥልኝ።